ምን አዲስ ነገር አለው? ምንድን ነው ማለት የፈለጉት? በዚህ እንጀምር ውይይታችንን።
ዛሬ የተሰጠውን የጋዜጣዊ መግለጫ ነው የሚመስለኝ ያልከው። ለእኔ እንደመሰለኝ በስብሰባው ማለቅ ማለት የኢህአዴግ የስራ አስፈጻሚ ኮሚቴ ስብሰባውን ካጠናቀቀ በኋላ መግለጫውን ለማውጣት 30 ሰዓት ያክል ነው የፈጀው። በሁለቱ መካከል የሆነ ነገር አለ። ያ መግለጫ ከወጣ በኋላ ደግሞ አራቱ የድርጅት መሪዎች መጥተው እስኪናገሩ ድረስ ብዙ ችግር እንደነበረ ነው የሚያሳየው። ምክንያቱም እሁድ ዕለት ይመጣሉ ተብሎ ነበረ፣ አልመጡም። ሰኞ ዕለት ይመጣሉ ተብሎ ነበር፣ አልመጡም። ዛሬ ቆይተው እንደምንም ብለው ሮብ ዕለት ወጡ መግለጫ ለመስጠት። መግለጫው ከተሰጠ በኋላም ደግሞ መግለጫው ውስጥ የተባሉትን ነገሮች እንደገና ለማስተካከል ብዙ ችግሮች ይታዩ ነበር። ስለዚህ አካሄዱን ስናየው በአጠቃላይ የመጀመሪያው መግለጫ የኢህአዴግ መግለጫ ነው። ስብሰባው አልቋል ብሎ ከስብሰባው አልቆ መግለጫውን ለመጻፍ ችግር እንደነበረ፣ መግለጫው ከወጣ በኋላ ደግሞ የህዝብን reaction በማየት ወይም በመካከላቸው የተፈጠረው፣ ምክንያቱም መግለጫው የሚለውና የተስማሙበት ነገር የተለያየ ሆኖ ስለተገኘ በመካከላቸው አለመተማመን ቀረ የተባለው ነገር ሁሉ አለመተማመኑ አሁንም እንዳለ በሚያሳይ ምልክት ወጥተው እንኳን በአንድነት ለመናገር አልቻሉም ለ4፣ 5፣ 6 ቀን። ስለዚህ በእነዚህ segment ኦች መካከል፣ በእነዚህ ክንዋኔዎች መካከል እንኳን ብዙ ችግር እንዳለ ነው። ዛሬ ጠዋት ጠቅላይ ሚኒስትሩ ከተናገሩ በኋላ እና ከጠቅላይ ሚኒስትሩ ጽህፈት ቤትም የሚወጡት ገለጣዎች፣ የተባሉትን ነገሮች ለማስተካከል የሚደረጉት ነገሮች አሁንም ይሄ ነገር ምንም የተቋጨለት ነገር እንደሌለ፣ በመጀመሪያው መግለጫ አንድ አስተሳሰብ አለን፣ መስማማት ላይ ደርሰናል፣ አራቱ ብሔራዊ ድርጅቶች አንድ ሆነዋል ይባል እንጂ አሁንም ችግር እንዳለ ነው። ይሄ አካሄዱ ራሱ ከሂደቱ የሚታየኝ ነገር አሁንም ያልተቋጨ ነገር እንዳለ ነው የሚታየኝ። በአጠቃላይ በመግለጫውና ዛሬ በተሰጠው የጋዜጣዊ መግለጫ የአራቱ ድርጅቶች አንድ ነገር እናስተውል እዚህ ላይ። የአራቱ ድርጅቶች መሪዎች ሆነው ነው እንጂ የተናገሩት በስልጣናቸው አይመስልም የተናገሩት። ማለት ጠቅላይ ሚኒስትሩ እንደ ጠቅላይ ሚኒስትር አይደለም ለመናገር የነበረው። ከኋላቸው የነበሩት ባንዲራዎች የሚያሳዩት የየድርጅታቸውን ነው እንጂ የሀገሪቱን ሰንደቅ ዓላማ የሚያሳዩ አይደለም። ስለዚህ ሲናገሩ በነበረበት ጊዜ እነዚህ ሰዎች የሚናገሩት እንደ መንግስት መሪዎችና ባለስልጣኖች፣ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ አሁንም በጠቅላይ ሚኒስትር ማዕረግ እንደዛ ሳይሆን ወይም የኦሮሚያ ፕሬዚደንት ሳይሆን የፓርቲ መሪዎች ሆነው እንደሚናገሩ ነው። አንዱ እንግዲህ ሂደት ነው። ሁለተኛ አቀማመጣቸው ራሱ መጥተው በሚናገሩበት ጊዜ እንደ ባለስልጣን ሳይሆን እንደ ፓርቲ መሪ መናገራቸው ነው የሚታየኝ። በአጠቃላይ የመጀመሪያው አንድ አስተሳሰብ አለን ብቻ ሳይሆን አንድ አስተሳሰብ አለን፣ ችግር በመካከላችን የለም፣ መስመራችን ትክክል ነው፣ አንዳንድ ጊዜያዊ ችግሮች ያሉትን ደግሞ እናስወግድና መንገዳችንን እንቀጥላለን። ይህንን መንገዳችን ላይ የሚያደናቅፉንን ደግሞ እናስወግዳቸዋለን። እነሱም ደግሞ ይሄ አጉል ጉድኝት የጀመሩ፣ መርህ አልባ ጉድኝት የጀመሩ ናቸው፣ እነሱን አስወግደን እንቀጥላለን የሚል ዛቻ የተሞላ መግለጫ ነበረ። በአጠቃላይ አሁን ከህዝብ ጆሮ ያልተሰወረ ስለሆነ በዛ ላይ ብዙ ለመቆየት አልፈልግም። ባለፈው መግለጫ ላይ ያለው ይቅርታ መጠየቁ፣ ኢህአዴግ ይቅርታ መጠየቁ መጸጸቱ አንድ ነገር ነው። ሁለተኛ አገሪቷ የተጠናወታት ይሄ ችግር አሁንም እዚህም እዛ የምናየው በእኔ ምክንያት ነው፣ እኔ ነኝ ያጠፋሁት፣ ይሄም የፓርቲ ችግር ነው የሚለው ነው። ነገር ግን ከዚህ በፊት ያልታየ እስካሁን ግን እንድናየው የምፈልገው ፓርቲው በዛን ጊዜም ኢህአዴግ በተለይ ለለውጥ ለመዘጋጀቱ አንዳንድ ምልክቶችን የሰጠ ይመስለኛል በመግለጫው። እነዛ ምልክቶች ናቸው ብዬ የማስበው እንደ መውጫ መንገድ፣ እንደ ለውጥ ስትራቴጂ አመላካች ይሆናሉ ብዬ የማስበው ኢህአዴግ አንድ ነገር ተረድቷል ይመስለኛል ዛሬ በፖለቲካ፣ በሚዲያ፣ በርዕዮተ ዓለም፣ በኢኮኖሚ፣ በህዝብ ድጋፍ፣ በእነዚህ ሁሉ ላይ ከፍተኛ አዘቅት ውስጥ እንደገባ ገብቶታል። በተለይ ህወሓት ይሄ ነገር ታይቶታል። እናደርጋለን ብለው ያሉት በጦርነት ወይም በመንግስት ኃይል በብረት አዳሽቀን እንመለሳለን ብሎ በዛ መግለጫ የተናገሩት ችግር እንዳለው ገብቷቸዋል። ችግሩ ይሄ ነው። የበለጠ የመሳሪያ ኃይል በመጠቀም፣ የወታደር ኃይል በመጠቀም ህዝቡን እጨቁናለሁ ካለ የበለጠ resistance ነው የሚመጣው። ካልተጠቀመ፣ ይሄንን የጦር ኃይል የሚሰጠውን ጉልበት ካልተጠቀመ መጨረሻው ደርሷል ማለት ነው። በሁለቱም ወገን መጨረሻው እንደደረሰ የገባው ይመስለኛል። ሙሉ በሙሉ ወደኋላ ተመልሷል አይደለም። ነገር ግን ዛሬ አውጥተው የሚናገሩት እንደምንም ብለው በመልካቸው፣ በአደራረጋቸው፣ በ body language በሚባለው ምንም የተለያዩ ቢመስሉም አንደኛ የፖለቲካ እስረኞች ይፈታሉ የሚለው፣ ሁለተኛ የመድበለ ፓርቲ ስርዓት ይቀጥላል የሚለው፣ ሶስተኛ ህገ መንግስቱና የሰብአዊ መብቶችን በሚመለከት የሀገሪቱ መንግስት እንደሚስተዳደር ይሄንን የሚያመላክቱ ነገሮችን አይተዋል። ስለዚህ በአጠቃላይ የሚታየኝ በቀደምም ለመውጫ የሚዘጋጅበት መንገዱ ይታየኝ ነበረ። አሁን ወደኋላ ስመለከተው አሁን ደግሞ ለመውጫ ይሆናል የሚል ነገር እየሞከረ ነው። ነገር ግን በሙሉ ልብና በአንድነት አይደለም። አንድነት በመካከላቸው አሁንም የለም። ምክንያቱም በኋላ እንናገር ይሆናል። አሁንም እንኳን በጣም የተለያየ ችግር በመካከላቸው እንዳለ ነው የሚታየው።
አመሰግናለሁ ፕሮፌሰር ሕዝቅኤል። ጀዋር፣ እንዴት አየው መግለጫው?
መግለጫው እንግዲህ ለብቻ ማየት አይቻልም። I think ቅድም ሕዝቅኤል እንዳነሳው ከመግለጫው በፊት የነበሩ ነገሮች የዛሬውን መግለጫ influence ያደረጉት ይመስለኛል። አንደኛው ከኢህአዴግ ስብሰባ አስቀድሞ የነበሩ ከፍተኛ በኢህአዴግ አባል ድርጅቶች መካከል ከፍተኛ የቃላት ጦርነት፣ ከዚህ በፊት ታይቶ በማይታወቅ መልኩ የቃላት ጦርነቶች፣ የፕሮፓጋንዳ ጦርነቶች ነበሩ። ህወሓቶች በተለይ በህወሓቶችና በኦህዴድ እንዲሁም ብአዴን የነበረው መርሳት የለብንም። በጣም የጦፈ ነገር ነበረ። ከዛ ስብሰባ ገቡ። ስብሰባው በጣም ረጅም ነበረ። የህወሓትን ስብሰባ ያህል ባይረዝምም 17 ቀን ማለት ቀላል አልነበረም። በመካከልም እየተቆራረጠ ያ ነገር እንዳለ የጨለንቆ ግድያ ከተካሄደ በኋላ ለማ መከላከያው ያለማንም ፈቃድ ነው የገባው ማለቱን ማስታወስ አስፈላጊ ነው። ስብሰባው ካለቀ በኋላ የወጣው መግለጫ ደግሞ የሚገርም ነበረ። የአንድ ቡድን ፍጹም የበላይነት እንዳለ፣ የህወሓትና ብአዴን ሙሉ በሙሉ እንደተሸነፉ፣ ህወሓት ከህወሓት ውስጥም hardliners የምንላቸው ሌላውን ቡድን ለውጥ ፈላጊ የምንለውን ወይም reformist የምንለውን ኃይል ጨፍልቆ እንደወጣ ነበረ የተጻፈው። ይዘቱም ሆነ መንፈሱ በጣም ጠንከር ያለ፣ በብአዴንና በኦህዴድ ላይ ድል መቀናጀት ብቻ ሳይሆን አፈር ድሜ እናበላለን የሚል አይነት ይዘት ያለው መግለጫ ነበር የወጣው። ከዛ በኋላ ውስጥ ለውስጥ እኛም ስንሰማቸው የነበሩ ነገሮች ነበሩ። እነሱም ቢሆኑ ይሄን ስብሰባ፣ ይሄንን የዛሬውን መግለጫ መስጠት የሚያስፈልገው፣ መግለጫው መስጠት የሚያስፈልገው ያንን መግለጫውን፣ የጋራ መግለጫውን፣ ይሄ የአራቱ አመራሮች መግለጫ የሚያስፈልገው ያ የመጀመሪያው መግለጫ ችግር ስለፈጠረ ነው። ሆኖም ግን ይሄኛው አዲሱ መግለጫ ያኛው ምን ያህል contradict ማድረግ ይችላል የሚለው ብዙ አከራካሪ እንደነበረ ነው የምናየው። እዛኛው መግለጫ ውስጥ ብአዴኖችና ኦህዴዶች እንደሚሉት የዛኛው መግለጫ ውስጥ የነበሩ ስምምነቶች እንዳልገቡ በግልጽ እየተናገሩ ነው። ለምሳሌ ዛሬ ያነሷቸው የፖለቲካ እስረኞች መፈታት አለባቸው የሚሉት፣ I don't know፣ እንግዲህ ነገር ውይይታቸው እስከከተቱት የተቋቋመ አዲስ ኮሚቴ አለ። የፌዴራል መንግስቱን ሪፎርም እና restructure ለማድረግ የተቋቋመ ዘጠኝ አባል ያለው፣ በተለይ የመከላከያና ደህንነትን ለውጥ ሪፎርም ለማድረግ፣ restructure ለማድረግ የተቋቋመ ዘጠኝ ኮሚቴ ያሉት መግለጫ አለና ስምምነት አለ። እነዛ ሁሉ ነገሮች አልተካተቱም። ግን ረጅሙ መግለጫ ሳይወጣ እንደ ዜና በፋና የወጣው ስብሰባው ማለቁን ካበሰረ በኋላ strange በሆነ መልኩ አባዱላና በረከት ወደ ስልጣናቸው ይመለሳሉ ይላል። ለምን እንደሚመለሱ ይቅርታ ጠይቀው ነው፣ በስምምነት ነው፣ በምን ነው የሚመለሱት የሚለው ግልጽ አልነበረም። ይባስ ብሎ የሚቀጥለው ላይ ደግሞ በብአዴንና በኦህዴድ ላይ ጦርነት ያወጀ መግለጫ ነው የወጣው። እና ዛሬ የምታየው ፊታቸውም ላይ አገላለጻቸውም ስታይ አሁንም ያላለቀ፣ ሆኖም ግን የባለፈውን መግለጫ ሙሉ በሙሉ ባይኮንኑትም reject እንዳደረጉትና በጣም ያነጣጠሩት በጣም ለስላሳ ነበረ። ደብረ ጽዮን ራሱ በግድም ቢሆን ለስለስ ያለ አይነት ሙከራ ሲያደርግ ነው ያየኸውና የዛሬው መግለጫ ለውጥ ፈላጊዎቹ ያሸነፉበት እንደሆነ ነው የምታየው። የባለፈው መግለጫ ደግሞ Conservatives የምንለው ወይም ደግሞ hardliners የምንለው ያሸነፉበት ነው የሚመስለው። እና በአጠቃላይ ከዛሬውና ከባለፈው መግለጫ የምናየው አሁንም ነገሮች እንዳላለቁ ነው።
እሺ፣ አመሰግናለሁ ጃዋር። ብርሃኑ፣ ማለት አሁን ቀኑን በሙሉ ለምሳሌ በዋና ዋና የዜና አውታሮችም ቢሆን ሲወራ የዋለው ምንድን ነው? ስርዓቱ የፖለቲካ እስረኞችን እንደሚፈታ እንደዛ ነው ሲነገር የዋለው። ነገር ግን አሁን የኢቲቪን 2 ሰዓት ዜና በዛ ሀገር አቆጣጠር ማለት ነው፣ እሱንም ብታይ እንደገና የኃይለ ማርያም የ social media ራሱ ሰባት ጊዜ ነው edit የተደረገው። እና in fact ፖለቲካ እስረኞችን እንፈታለን የሚል አይደለም። አሁን እንደው ስናየው ማለት ነው የሚሉት ያሉት አንደኛ የፖለቲካ እስረኛ የሚል clearly አልተናገሩ። ያሉት የታሰሩ የፖለቲካ ፓርቲ መሪዎችና አባላቶቻቸው የሚል ነገር አለ። ከዛም በኋላ በእነዚህ ሰባት የፌስቡክ ምናምን edit history ውን ስናይ ብዙ edit አድርገው ምናምን ጨምረውበት ጨምረውበት እንደውም አሁን የሚፈቱት አንዳንዶቹ በህግ ታይቶ ነው እንደገና ወደሚል ነገር ደርሷልና what do you make of this disconnect between actually regime ኡ ለማለት የፈለገውና ሰው understand እያደረገ ያለው? በዚህ መካከል disconnect አለ ወይም በዚህ መካከል አለመናበብ አለ የሚል ነው። Regime ኡ የሆነ tactical አይነት ነገር ነው ያደረገው። ሰው ግን እየተረዳ ያለው የፖለቲካ እስረኞቹን ሁሉ እንፈታለን ወደሚል እንደዛ አይነት ነገር ነው። እና ምንድነው የአንተ ነጥብ? በእርግጥ ፕሮፌሰር ሕዝቅኤልም ቅድም ብለዋል። በዚህ ነገር ላይ እንድትናገር እፈልጋለሁ። ከዚህ ቀጥሎ ፕሮፌሰር ሕዝቅኤል፣ tactical የሆነ cosmetic ነገር ነው እየተደረገ ያለው። ያሉትን ቃላት ራሱ edit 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 እያደረጉ ሰው አሁን እንደተረዳው አይደለም እያሉ ያሉት፣ የፖለቲካ እስረኞችም እያሏቸው አይደለም እያሉ ያሉት፣ ይቅርታ የሚጠይቁ በምህረት ምናምን እንደዚህ አይነት ነገር እያሉ ነውና ብርሃኑ፣ ይቅርታ ጥያቄውን አስረዘምኩት። በተባለውና ሰው በተረዳው መካከል ልዩነት አለ ወይ ብለህ ትገምታለህ? እስቲ ምንድን ነው ያንተ አስተሳሰብ?
ብርሃኑ አይሰማም።
Sorry፣ አሁን ይሰማል መሰለኝ። ግርማ፣ ከዛ አንጻር ካየነው እንግዲህ መግለጫው ወጥቶ አላለቀም ማለት ይቻላል። ምክንያቱም edit ኡ መቼ እንደሚያልቅ አላወቅንም ማለት ነው። እና ትልቁ ከዛ የምናገኘው አንድ መልእክት ምንድን ነው? ስምምነት የሚባል ነገር አለመኖሩን ነው የሚያሳየው። ከምንም በላይ ምናልባት ሀሳቡንም ካሉ በኋላ እንደገና እንደዛ አይደለም እንደዚህ መባል አለበት ተብሎ edit እያደረጉ እንደሆነ የሚያሳይ ነገር ነው። እና ስምምነት የለም የሚለውን ፕሮፌሰር ሕዝቅኤል ያነሳውን ነገር confirm የሚያደርግ ነገር ነው በመጀመሪያ ደረጃ። ሌላኛው የፖለቲካ እስረኛ ሲባል ራሱ እዛ ሀገር ውስጥ ምን ማለት ነው? በተለይ ከኢህአዴግ አንጻር ካየነው የፖለቲካ እስረኛ ማለት የኢህአዴግን የፖለቲካ መስመር የማይከተሉ ሰዎች እንደማለት ነው። እዛ ሀገር የፖለቲካ እስረኛ ተብሎ የሚታሰር እንግዲህ በእነሱ አሁን ባለፉት 2-3 ቀናት እነሱ ባመኑት አጠራር ከጠራን የኢህአዴግን የፖለቲካ ስህተት ያልተቀበሉ ሰዎች ናቸው የፖለቲካ እስረኛ ሆኖ የሚታሰሩት። እዛ ሀገር ውስጥ ለሚፈጠረው ችግር ተጠያቂ ነን እኛ ነን የችግሩ ሁሉ መንስኤ ብሎ ባለፈው በወጣው መግለጫ ላይ እንዳስቀመጡት እንግዲህ ካየን አሁን የሚያደርጉት ነገር የፖለቲካ እስረኛ ብሎ ያሉትን መፍታቱ ሂደት ራሱ ችግሮቻቸውን ወደ መፍታት ወደ ማረም ነው ማለት ነው እየመጡ ያሉት። ግን ችግሮቻቸውን ማረም የጀመሩትም ደግሞ በጣም ቆይቶ እንደሆነ it's too late፣ ያን ራሱ የሚደረግበት ጊዜ ነው ወይ የሚለው ሌላ ጥያቄ ነው። መግለጫውን ከባለፈው መግለጫ ጋር ጀዋርና ሕዝቅኤል እንዳነሱት አያይዘን ካየን ግን ይህ አሁን የተሰጠው ወይ አራቱ የድርጅት ሊቀመንበሮች ወጥቶ የሚሰጡት መግለጫ ባለፈው በጌታቸው ረዳ ተጻፈ የተባለው የአቋም መግለጫ ውዝግብ ስላስነሳ ያንን ውዝግብ ይቀርፋል ተብሎ ነበር የሚገመተው።
More እንግዲህ አብሮ ሲቀመጡ symbolically ም ይሄው አብሮ ቁጭ ብለዋል፣ አንድ ላይ ናቸው ተብሎ ሰውም እንዲያይ symbolic meaning ም እንዲኖረው ተደርጎ የተቀነባበረ ይመስላል። ግን ሕዝቅኤል እንዳነሳው ያየነው ምንድን ነው? አራቱም ሰዎች ቢያንስ ቢያንስ ሁለት ሰዎች ideal position የሚመስል position ይዘው ወይም ደግሞ contradictory የሆነ stand፣ political stand የያዙ ሰዎችን አይተናል። በአንድ በኩል የህዝቡ ጥያቄ፣ የህዝቡ ችግር እስካልፈታ ድረስ ማንም ድርጅት፣ ማንም ባለስልጣን existence ሊኖረው አይገባም የሚል stand የሚያንጸባርቅ አካል አለ። በሌላ ደግሞ የፖለቲካ ድርጅቶችን ህልውና ማስቀጠል አለብን ብሎ ደግሞ የሚጮህ ሌላ አካል አለ። እንግዲህ የሀገሪቷ ፖለቲካ፣ ይሄ የኢህአዴግ ፖለቲካ የምንለው ማለት ነው። የሀገሪቷ ፖለቲካ በሌላ እይታ ማየት እንችላለን። የኢህአዴግ ፖለቲካ ራሱ፣ struggle within EPDRF ራሱ በእነዚህ ሁለት ideal type stretch የተደረገ ይመስላል። እዛ መካከል ደግሞ የኢህአዴግ symbol ለመምሰል ደግሞ የሚጥሩ ጠቅላይ ሚኒስትር እና ምክትል ጠቅላይ ሚኒስትሩን ደግሞ ስናይ የሆነ የሚንገዳገዱበት አይነት ነገር፣ ይሄ ወደ ከዚህ በፊት ማርካጌዝ ወደ ጻፈው ነገር የኢትዮጵያ political landscape ም ሊመልሰን የሚችል ነገር ነው። እና ይሄ ሁለቱ stand በተለይ አረ የህዝብ ትግል ነው የምናራምደው፣ የምን ስልጣን የምን ፓርቲ የሚል አካል አለ። አረ አይደለም፣ ያ ከመጣ ከዚህ በፊት የሰራናቸው ወንጀሎች hunt አድርጎን ህዝቡ ይፈጀናል የሚል ስጋት ያለበትም አይተናል። እና የኢህአዴግ እውነተኛ contradiction መድረክ ላይ የወጣበት መግለጫ ነው ማለት ይቻላል በእኔ እይታ፣ ግርማ፣ ባጭሩ።
አመሰግናለሁ ዶክተር ብርሃኑ። ፕሮፌሰር ሕዝቅኤል፣ እስኪ ወደ አንተ ልምጣና ማለት አሁን እንዳልኩ ብዙ ውዝግብ አለ በአረዳድ ላይ። አንደኛ በአረዳድ ላይ በህብረተሰቡና መንግስት ባለው መካከል የአረዳድ ችግር አለ ወይ? አንድ። ሁለተኛ የየፓርቲዎቹ መሪዎች ያሉት ነገሮች አሉ። ቅድም ያልከው ውስጣዊ ተቃርኖ የሚያመለክቱ ነገሮች አሉ ብለሃልና ምንድነው እስኪ እነዚህ ነገሮች ትንሽ ወረድ በልልንና በደንብ እስቲ ምንድን ነው ውስጣዊ እነዚህ የፓርቲ መሪዎቹ የተናገሩት መግለጫ የሚጋጭ ነገር አለበት፣ ውስጣዊ ተቃርኗቸውን ያመለክታል ብለሃልና እነዚህ ነገሮች እስቲ ምንድን ናቸው?
አንድ የሚስማሙበት ነገር አለ። ሁሉም የሚስማሙበት ችግር እንዳለ ነው። ሁሉም ችግር አለን፣ ያለንበት ችግር ያለንበት ችግር ይላሉ። ነገር ግን ችግሩ ምንድን ነው በሚለው ላይ የተለያየ ነው አካሄዳቸው። እንደ ጠቅላይ ሚኒስትሩ አገላለጽ በስብሰባው ውስጥ ያልተነጋገሩበት ነገር የለም። እሳቸው እንደሚሉት ከሰማይ በታች የቀረን ነገር የለም። ከሰማይ በታች በሚልበት ጊዜ እስከ ምድር ጠልቆ ይግባ፣ ስለ አየር ሁኔታ ይሁን ስለ ወፍ አዋፍ ይሁን ስለምን እንደሆነ አይታወቅም። ግን ይሄንን ካሉ በኋላ ጠቅላይ ሚኒስትሩ ሲቀጥሉ ምን ይላሉ? የሚያማልል እድገት፣ ይሄ የእሳቸው ቋንቋ ነው። አሁን ትርጉም በደንብ የማይገባኝ ቢሆን ቃሉ የሚያማልል እድገት ላይ ነው አገራችን ያለችው የሚለው ነገር አሁንም ቢሆን ስራችን መልካም ነውና መሰረታዊ የሆነ ህዝብ የሚጠይቀውን ጥያቄ ለመመለስ የተዘጋጁ አይመስሉም ጠቅላይ ሚኒስትሩ። ነገር ግን የሚሉት ለመጠራጠርና ላለመግባባት በመካከላችን በሁሉም ድርጅቶች መካከል ችግሮች ነበሩ። ድርጅቶቹ ያቀረቡትን የምትለዋ ቃል አስፈላጊ ናት እላለሁኝ እኔ። ማለትም ህወሓት ችግር ነው የሚለው፣ ችግሩ ምንድን ነው ሲባል ህወሓት ችግር ነው የሚለውን ነው የሚያቀርበው፣ ወይም ኦፒዲኦ ኦህዴድ የሚያቀርበው ይሄ ነው ችግሩ ብሎ የሚያቀርበው፣ ደኢህዴን ችግር ነው ብሎ የሚያቀርበው፣ ኢህድን የሚያቀርበው የተለያዩ ችግሮች ነበሩ ማለት ነው። ምክንያቱም ጠቅላይ ሚኒስትሩ እንዳሉት እዚህ ላይ ግን ብዙ ከተነጋገርን በኋላ፣ ጊዜ ወስደን የምር ከተናገርን በኋላ ነው የሚሉት እሳቸው። የምር ከተናገርን በኋላ፣ እስካሁን ድረስ የምር አይነጋገሩም እንደሆነ አላውቅም፣ ግን የምር ነው የተነጋገርነው በአሁኑ ጊዜ በሚሉበት ጊዜ እውነትም የአንዱ ድርጅት የበላይነት ከዚህ በፊት ለሁላቸውም እንደሚነገረው ለኦህዴድም ለኢህድንም ይሄን አርጉ ተብሎ እንደሚነገረው የምር የሆነ ነገር አልነበረም። አሁን ግን አውጥቶ የተናገሩ ይመስላል። ይሄ እንግዲህ ኢህአዴግ መከፈቱን ሳይሆን ከህዝብ በመጣ ትግል ምክንያት ኦህዴድና ኢህድን የህዝቡ ችግር ይሄ ነው ብሎ በግልጽ መናገር እና የበላይነት አለ የሚባለው ነገር ላይ እንደተነጋገሩ ነው የሚታይ። ምክትል ጠቅላይ ሚኒስትሩ የኢህድን ተወካዩ ደግሞ ያሉት ችግር ያልወጣንበት ችግር አለ፣ ብዙ ችግር ውስጥ አለን፣ ግን ችግሩ ይሄ ነው ብለው አይናገሩም። መተማመንና አለመስማማት ግን በመካከል ነበረ ብለው ኋላ ላይ ግን በኋላ ላይ መሰረታዊው ችግር የዴሞክራሲ መጥፋት ነው፣ ዴሞክራሲ በመካከላችን የለም ብለው ዘርዘር ያለ ንግግር ሲናገሩ ሰምቻለሁ። እሳቸው የዴሞክራሲ ጥያቄ ነው ያለው ይላሉ። ግን እዛ ላይም አንድ የሚናገሩት ነገር አለ። ካለንበት ችግርና ከድርጅታችን መሰረታዊ ባህሪ ጋር አያይዘው መገንዘብ ያስፈልጋል። ዴሞክራሲ የህልውና ጉዳይ ነው። ነገር ግን ዴሞክራሲና እድገት በተጣጣመና በተናበበ መልኩ ለመቀየስ መንገድ ጀምረናል በሚልበት ጊዜ አሁንም ዴሞክራሲውንና እድገቱን አንድ ላይ እናደርጋለን፣ አሁንም እኛ እናስኬዳለን ይላሉ። አቶ ለማ ጋር በሚደርስበት ጊዜ የተለየ ነገር ነው የሚታየው። አቶ ለማ የሚለው አንደኛ ፓርቲው ብዙ ግድፈቶች ያሉበት ነው ነው ያለው። ሁለተኛ ከግራም ከቀኝም ብዙ ችግር አለብን ነው ያለው። ሶስተኛ ይዞታችን እንዴት ነው በሚለው ነገር ላይ በምንናገርበት ጊዜ እኛ ፖለቲካውንም መንግስትንም የምንመራ፣ ለኔ ይሄ ዋና ነገር ነው። ፖለቲካውንም መንግስትንም የምንመራ ስለሆነ መጠራጠርና አለመተማመን በመካከላችን የነበረው ሰፊ ነው ነው ያለው። በዚህ ስሜት ነው የገባ ነው ወደዚህ የገባ ነው። ይህ ጉዳይ ደግሞ ሀገራችን ህልውናዋ የመኖር ህልውናዋ ጥያቄ በገባበት ስለሆነ ከግለሰብ ስልጣን፣ ከቡድን ስልጣን፣ ከማናቸውም ከያዝነው ክብር ከዛ በላይ በሆነ ጉዳይ ላይ ስለገባን በዚህ ጉዳይ ላይ ነው የተነጋገርነው ነው የሚለው። የህወሓት ጋር በምንደርስበት ጊዜ እዛ ላይ የሚሉ ጉዳዩ ራስን መፈተሽ ነው ነው ያሉት። ይሄ ግን ይታየን። አቶ ለማ የሚለው ሀገር የህልውና ጥያቄ ውስጥ በገባችበት፣ ልዩነታችን ሰፊ በነበረበት፣ ከማንኛውም ስልጣን፣ ከግለሰብ ስልጣን፣ ከቡድን ስልጣን፣ ከቡድን ክብር ከዛ በታች ነን እንጂ እኛ በላይ አይደለንም በሚልበት ጊዜ ከሱ አልፎ የሚናገሩት የህወሓት መሪው እንደ ህወሓት መሪ በሚናገሩበት ጊዜ ይሄ ነገር የራስን አለመፈተሽ ነው። ራሳችንን መፈተሽ አለብን ብለን ነው። አሁን ደግሞ እኛ ዋናው ተጠያቂ እኔ ነኝ ብለናል። የሚገርሙ ቃላቶች አሉ እዛ ውስጥ። እነዚህን ችግሮችም እነርሱንም ፈር ማስያዝ የነበረብኝ እኔ ነኝ ነው ያልነው ነው ያለው። አስተውል። በሀገር ውስጥም ይሁን ከሀገር ውጭም ያሉትን ችግሮች፣ የተፈጠሩትን ችግሮች ፈር ማስያዝ ያለብኝ እኔ ነኝ። ነገር ግን በቸልተኝነታችን ምክንያት ያልመለስነው ነገር ብዙ ስላለ አሁንም የምንመልሰው እኛ ነን። ጅምሩም ዝግጅቱም ይሄው ነው። እስካሁን ድረስ ብዙ ትክክል ያልሆነ ሰርተናል። አሁን ግን ወደ ህዝብ አገልግሎት እንመለሳለን። ይህ አለ፣ ይሄንን ወስነናል። ይህ በጣም ትልቅ ውሳኔ ነው ነው ያሉት። ራሳችንን ማስተካከል ትልቅ ውሳኔ ነው። ስለዚህ በግራና በቀኝ የተቀመጡትን ብናይ አንዱ የአገር ጉዳይ ነው ሲል፣ አንዱ ግን የፓርቲ ጉዳይ ነው ነው ያለው።
አመሰግናለሁ ፕሮፌሰር ሕዝቅኤል። ተመልካቾቻችን፣ የምትመለከቱት ያላችሁት የጋዲሳ ራባዶሪ ፕሮግራም OMN ላይ በቀጥታ የሚተላለፍላችሁ ነው። ጀዋር፣ እስኪ ወደ አንተ ልምጣ። አሁን እንዳልነው ፕሮፌሰር ሕዝቅኤልም እንዳሰመረበት ስርዓቱ እያለው ለመስጠት እየፈለገ ያለው መልእክት አንድ አለ። ሁለተኛ ደግሞ ሚዲያዎቹ አሁን እያራገቡት ያለው like ስርዓቱ ወደ የፖለቲካ እስረኞችን ፈቶ ወደ ዲሞክራሲ አይነት እየሄድን ነው። እንደዛ ነው ሲዘገብ የነበረው። ለምሳሌ ዛሬ የሮይተርስ ጋዜጠኛው በትዊተሩ እንደጻፈው ምንድን ነው ያለው? ከጠቅላይ ሚኒስትር ቢሮ ተደወለልኝ፣ የፖለቲካ እስረኞች እኛ አለ ብለን አላልንም፣ ለምን እንደዛ ብለህ ትጽፋለህ ተብሎ። እና there seems to be this disconnect between ሰው understand እያደረገው ያለውና actually ስርዓቱ ማለት የፈለገው ነገርና ምንድን ነው? እስቲ አንተ the whole day ስትከታተል ነበርና ምንድን ነው የአንተ assessment እዚህ ላይ?
ምንም discontent የለም። መንግስታት የፖለቲካ እስረኛ አለን አይሉም፣ አያምኑም። እና it's totally understandable። ምልህ የኃይለ ማርያም አንዴ ፖለቲከኞች ይበል፣ የፖለቲካ አመራሮች ይበል፣ whatsoever፣ ስለምን እንደሚያወራ እሱም ያውቃል፣ ከጎኑ ያሉ ሰዎችም ያውቃሉ፣ አድማጭም ያውቃል። Therefore እዛ ሀገር መፈታት ያለበት እስረኛ ካለ የፖለቲካ እስረኛ ብቻ ነው። ሌላ ምን ማን ነው? ሌላ ሌባ እንዲፈታ እኮ የጠየቀ ሰው የለም። ነፍስ ገዳይ እንዲፈታ እኮ የህዝብ ጥያቄ አይደለም። Therefore the only political issue is the issue of political prisoners። ስለዚህ discontent የለም፣ ግን signal የሚያደርገን ነገር አለ። ከፍተኛ የሆነ የ leadership void አለ በጠቅላይ ሚኒስትር ቢሮ። እሱን ነው የሚያሳየው። ባለፈው ስብሰባቸውን ጨረሱ። 17 ቀን በኋላ ተስማሙ። ጌታቸው ረዳ ሄዶ ጻፈና ለቀቀው። ከዛዲግ ጋር ሆነው ማለት ነው። ጠቅላይ ሚኒስትሩ ሳያየው፣ ሌሎቹ ድርጅቶች ሳያዩት ሁለት ገረምሶች ናቸው የለቀቁት ያን በ press release። ዛሬም ቢሆን አንዱ ቁጭ ብሎ ይጽፋል ጠቅላይ ሚኒስትሩ የሚለውን፣ ሌላው እንዴት አባክ እንደዛ ትጽፋለህ እያለ ሰባት ጊዜ edit አደረጉት። This is one of the problem in the country። በጠቅላይ ሚኒስትር ቢሮ የአመራር ግድፈት አለ። There is a leadership vacuum። ምክንያቱም ኃይለ ማርያምን የሱ ረዳቶች ራሱ ከምንም እንደማይቆጥሩት ነው የምታየው። ሰውዬው እኮ አነበበ፣ የተጻፈ አነበበ አይደለም? ያንን jot down አድርጎ ማስቀመጥ ምንም እንትን የሚለው ነገር የለም። እና የሚያሳይ ቀድመው ራሱ አለማሰባቸውና ቀድመው አለመዘጋጀታቸው። Imagine እንግዲህ 4 ቀን ሆነው አይደለም? 4 ቀን 5 ቀን ያኛው መግለጫ ከወጣ፣ ከዛ ወዲህ ያ መግለጫ በፈጠረው ችግር ሌት ተቀን ሌት ተቀን ሲቀጣቀጡ ነበረ። አሁንም ራሱ ከዛ ከ4 ቀን ጭቅጭቅ በኋላ straight የሆነ statement መስጠት አለመቻላቸውና walk back ማድረጋቸው የሚያሳይ ነገር አለ። ዛሬ አይተህ እንደሆነ የህወሓት ካድሬዎች ፌስቡክ ላይ ጸጥ ረጭ ብለዋል። ባለፈው ደግሞ ፋና ያወጣውን ስለ አባዱላና ስለ በረከት፣ ለምሳሌ በረከት እዛ ስብሰባ ላይ ሲያደርገው የነበረው ነገር is totally different than what they are thinking። ለምሳሌ አባዱላ ፓርላማ ለምን ተመለሰ ብለህ ስትጠይቅ የመንግስት ሪፎርም ኮሚቴ አለቃ አድርገውት of course ይሄኛውንም ተቀበል በሚል በ compromise ነው የገባው። ይሄንንም አልተናገሩም። ይልቅ እንዴት ነበር ሲያቀርቡት የነበረው? እንዳለ በኦህዴድ ውስጥና በብአዴን ውስጥ ያሉ የለውጥ ፈላጊዎች crush ተደርገው በዳዴ ይቅርታ ጠይቀው እንደወጡ ነበር ሲያስመስሉ ያደረጉት። ኢህአዴግ ሊቀመንበር ቢኖረው ኖሮ፣ ያቺ ሀገር ጠቅላይ ሚኒስተር ቢኖራት ኖሮ this kind of stupidity would not be allowed። እና የምታየው complete በፓርቲዎቹ መካከል ያለው ልዩነት ብቻ አይደለም። ፕሮፌሰር ሕዝቅኤል ያስቀመጠው በፓርቲዎች ውስጥ ያለው difference እንዳለ ሆኖ lack of complete discipline፣ በተለይ ደግሞ በህወሓት ውስጥ complete collapse of discipline መሆኑ ነው የምታየው። የፓርቲው ሊቀመንበር እዚህ ጋር የሚለው ነገርና ካድሬዎቹ የሚሉት ነገር ሰማይና ምድር ነው። Forget between OPDO and ብአዴን፣ OPDO and TPLF፣ በ TPLF መካከል ራሱ በካድሬዎቹ እና በካድሬ ስለ በ senior ካድሬዎቹ እና በ chairman ኑ መካከል ልዩነት እንዳለ ነው የምታየው። እና ይሄ በአጠቃላይ እንደዛ ነው መታየት ያለበት። Look፣ እስረኞቹ የሚፈቱት አቶ ለማ ስለወደደ፣ ደብረጽዮን ስለጠላ ምናምን ነገር አይደለም። ምንም ሌላ ምርጫ የለም፣ ምርጫ የለም። ምክንያቱም የሀገሪቷ የፖለቲካ crisis ስርዓቱ ከስርዓቱ ቁጥጥር ውጪ ወጥተዋል። አንድ እውነተኛ ነገር ዛሬ የተነገረው ለማ የተናገረው ነገር ነው። የሀገሪቷ የፖለቲካ crisis extreme በጣም መጥፎ እንደሄደ፣ ሀገር ከፍተኛ አደጋ ላይ ስለደረሰች ከማንም ከግለሰብም ከፓርቲም በላይ ሆነን ሀገር ማዳን አለብን ያለው አነጋገር እሱ ስለ ሀገር ቢያስብም እነ ደብረ ጽዮን ደግሞ እንደ ፓርቲ ራሱ ለማሰብ የተገደዱበት ሁኔታ ነው ያለው። ምክንያቱም በቀላል አልመጣም። በአራት ሰዎች ስብሰባ ወይ ደግሞ በ17 ቀን ስብሰባ አይደለም። ለ3 ዓመታት የኦሮሞ ቄሮዎች ከ5,000 ሰው በላይ ነው ያለቀበት። ወደ 2000 3000 የሚሆነው በ protest፣ ወደ 2000 የሚሆነው በዚህ በሶማሊያ ክልል ባደረጉት ወረራ ወደ 5000 ኦሮሞ ነው ያለቀው ባለፉት 3 ዓመታት። በ100,000 ሰው በላይ ነው እስር ቤት የማቀቀው። እና ይሄንን ህዝቡ፣ አንዱ ደግሞ የህዝቡ ትልቁ ጥያቄ የነበረው የፖለቲካ እስረኞች ይፈቱ የሚለው ስለሆነ ይሄንን address ማድረግ አስፈላጊ ነው። ምክንያቱም የሀገሪቷ ኢኮኖሚ በጣም በጣም እየሾቀ ነው። በመከላከያ ላይ መተማመን አይችሉበትም። አይታችኋል። ኮሎኔሎቹ በተለይ በኦሮሚያ ውስጥ ያሉት ኦሮሞዎቹም የአማራ ወታደሮች ምን እያሉ እንደሆኑ ያውቃሉ እነሱ። ስለዚህ ነገሮች ከእጃቸው እያመለጡ ስለሆኑ ለይስሙላም ቢሆን አስፈላጊ የሆኑ ለውጦችን ማድረግ ተገደው እጃቸው ተጠምዝዞ ነው። ዛሬ የፖለቲካ እስረኞች ብሎ ባይጠራቸውም ራሱ ይለቀቃሉ ብሎ ያን ነገር ማድረጉ ራሱ ብዙ እንትን ወደ በኋላ ላይ እንወያይበታለን። ብዙ እንድምታ አለው። ግን አሁን ሰው የሚጠረጥረው ነገር አይ ሊሸውዱን ነው። ስማ፣ አንድ መንግስት እዚህ ጋር ከደረሰ በኋላ ሸውዳለሁ ካለ ራሱን ነው የሚጠልፈው። ምክንያቱም 1 ኪሎ ሰጣለሁ ብሎ 1 ግራም ካጎደለ 10 ኪሎ ነው የሚነጥቀው ህዝቡ በጣም ዝዞት። እንደገና ከዚህ በኋላ ፖለቲካ እስረኞችን ለቃለሁ ብሎ qualification ቢያመጣ፣ ለምሳሌ አይ የፖለቲካ አመራር ብቻ ነው ያልኩት ሌሎቹን አይደለም፣ አይ በተቃዋሚ ፓርቲ ውስጥ ያሉትን እንጂ በአማጽያን የነበሩትን አይደለም፣ እንደዚህ አይነት ነገር ውስጥ የሚገባ ከሆነና full speedy unconditional ካላደረገው በስተቀር የባሰ የባሰ እንዳውም የባሰ ችግር ውስጥ ነው የሚገባው፣ የባሰ ቁጣ ውስጥ ነው የሚገባው፣ የባሰ ጫና ውስጥ ስር ነው የሚወድቀው። ስለዚህ እኔ እንደሚመስለኝ ዛሬ ቃሉን አይቀበሉት ምናምን አያርጉ በህገ መንግስቱ ምናምን ይበሉ እንጂ የፖለቲካ እስረኞችን ከመፍታት ሌላ ምንም አማራጭ የላቸውም። ያላቸው አማራጭ ሁለት አማራጭ ነበራቸው እኮ ይህን ስብሰባ ሲሰበሰቡ። እንዳሰቡት በ state of emergency declare አድርገው በ military አገር ቀጥቅጠው መልሰው መቆጣጠር ለማድረግም መከላከያ አሰማርተው ነበረ። ይሄንን ግን በፓርላማ ውስጥ ድጋፍ የላቸውም። በነገራችን ላይ እኮ የህዝቡ ቁጣ ዛሬ መንገድ ላይ ብቻ በተቃዋሚ ብቻ እኮ አይደለም ያለው፣ በወጣት ብቻ አይደለም፣ ፓርላማ ውስጥ ነው ያለው የህዝቡ ተቃውሞ። Okay፣ የህዝቡ ተቃውሞ በፓርቲ ባለፈው ህወሓት ይሄን መግለጫ ሲያወጣ የኦህዴድ senior አመራሮች ናቸው ወደዛ ያሉት። በፌስቡክ ሲጽፉ ነበረ በ senior የሆኑ ወጣት አመራሮች። ስለዚህ በኦህዴድ ውስጥ ራሱ በኢህአዴግ ውስጥ ራሱ መልስ የለውም። አንድ survey አውጥተው ነበረ። 27% ምናምን ሰው ብቻ ነው የኢህአዴግ መግለጫ መፍትሄ ያመጣል ብሎ ያሰበው፣ 27% ብቻ። Imagine, this is not the Ethiopian people፣ ordinary ህዝብ አይደለም። የኢህአዴግን አባላቶችን ሄደው opinion poll አድርገው የኢህአዴግ መግለጫ መፍትሄ ያመጣል ብሎ ያሰበው ወይም ደግሞ የኢህአዴግ አመራር መፍትሄ ሊያመጣ ይችላል ብሎ ያሰበው የኢህአዴግ አባል 27% ብቻ። Therefore the pressure on the leadership is extremely high። አንዳንዶቹ ይሄን ይረዱታል፣ አንዳንዶቹ ይሄን ለመረዳት ተገደው ነው። ስለ ፖለቲካ ብቻ አይደለም። በነገራችን ላይ ስለ የፖለቲካ ምህዳሩን እናሰፋለን ያሉት ነገር it is very important, it has to be capitalized on it። ምክንያቱም የፖለቲካ ምህዳሩን የፖለቲካ እስረኞችን መፍታቱ የፖለቲካ ምህዳሩን ከማስፋቱ ውስጥ አንዱ ነው። ያ ግን በቂ አይደለም። አሁን የተባለው የ security sector ኡን reform ለማድረግ የ political system ኡን የፌዴራል መንግስትን reshuffle እና ዲሞክራቲክ ለማድረግ እንሞክራለን ብለው ያቋቋሙት ኮሚቴ በራሱ በኢህአዴጋዊ አሰራር ብቻ ሳይሆን ሌሎቹ በየዘርፉ ባሉ ምሁራን reach out አድርገው የሚጠቀሙበት ከሆነ ጥሩና ጠቃሚ ነው ብዬ ነው የማስበው። ሆኖም ግን የፖለቲካ እስረኞች ጉዳዩንም ሆነ የፖለቲካ ምህዳር የማስፋትን ጉዳይ ለጊዜው ብለው የሚሄዱበት ከሆነ ከፍተኛ አደጋ ነው ለነሱ የሚያመጣው ብዬ ነው የማስበው። ግርማ።
አመሰግናለሁ ጀዋር። በጣም interesting ነጥብ ነው ያነሳው። Anyway ይሄ ስለ internal leadership crisis ያልከው እንዳልነው በጠዋት በመጀመሪያ ከምንም ነገር በፊት በኃይለማርያም ደሳለኝ ትዊተር ላይ ነው የተጻፈው። ይሄ የእስረኞችን መፍታት እንዲሁም የማዕከላዊ የሚባለውን የመዝጋት ምናምን ጉዳይ የተጻፈው እሱ ነውና ምንድን ነው ያደረጉት? እኔ በደንብ follow ሳደርግ ነበር። በነገርህ ላይ ሰባት ጊዜ ነው እንዳልከውም ፌስቡክ post ላይ edit የተደረገው። ትዊተር ላይ ትዊተር edit ማድረግ ስለማይቻል ፌስቡክ ላይ ነው edit ያደረጉት። የመጀመሪያው ላይ ክሳቸው ተቋርጦ በይቅርታ ይፈታሉ ይላል። ከዛ ሁለተኛው ላይ በይቅርታና በምህረት የሚል ምህረት የሚለውን ጨመሩበት። ሶስተኛው ላይ ደግሞ በራሳቸው ጥፋት፣ የፖለቲካ እስረኞቹ ማለት ነው፣ በራሳቸው ጥፋት ምክንያት የታሰሩ የሚል ነገር ጨመሩበት። ሶስተኛው edit ላይ ያደረጉት ላይ። አራተኛው ላይ ይሄ ሁሉ እንዳለ ሆኖ ማለት ነው ህገ መንግስቱ በሚፈቅደው መሰረት አሉ። እንደገና ህገ መንግስቱ በሚፈቅደው መሰረት ያ እንዳለ ሆኖ ከላይ አምስተኛው ላይ ህገ መንግስቱ በሚፈቅደው መልኩ ተገቢ ማጣራት ተደርጎ የሚል term እንደገና ጨመሩበት። ይሄን ሁሉ ስታይ ማለት ነው filter እያደረጉ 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 Really የሚገርም ነገር ነው። ማለት አንድ የጠቅላይ ሚኒስትር የ social media account ሰባት ጊዜ edit ተደርጎ፣ edit የሚደረገው ግን መረጃውን ለማጥራት ሳይሆን መረጃውን ለማጥበብ እንትኑን ማለት ነው። ይሄ እነማን ናቸው በዚህ scheme ውስጥ የሚጠቀሙት፣ የሚመለከታቸው የሚለውን እንደዛ filter ነው narrow down አድርገው ነው የገለጡትና ትልቅ የሚናገረው በዛ መንግስት ውስጥ የ leadership crisis በዛ office ውስጥ ምንም ጥያቄ የለውም። ጥሩ ነገሩ ምንድነው? This is on record። አሁን ሊደብቀው የሚችለው ምናምን አይደለም። ገበናው በሙሉ ኢንተርኔት ላይ ነው ያለውና የሚናገረው ብዙ ነገር አለው። ጃዋርም እንዳልከውና ልትጨምሩበት ትችላላችሁ። ብርሃኑ፣ እስቲ ምንድን ነው ይሄ አንተ?
ግርማ፣ edit ኡን ለምሳሌ ብናይ ማለት ነው። እኔ አሁን መጀመሪያ ካስቀመጥኩት framework አንዱ የህዝብ ጥያቄ፣ የሰፊው ህዝብ ጥያቄ ይመለስ የሚል ወገን አለ። በተለይ በለማ መገርሳ እንደዚህ አይነት ነገር ነው የሚያቀነቅኑት። በሌላ በኩል ደግሞ የድርጅት ህልውና የሚል አካል አለ። አሁን edit ሲደረግ መጀመሪያ የተጻፈው relatively የማንን አቋም ያንጸባርቃል? እስረኞች ይፈቱ ሲባል ብዙ እስረኛ ነው ያለው፣ ብዙ ይፈታ ማለት ነው። Edit ሲደረግ የማን power እየተጨመረበት ነው edit የሚደረገው እያልክ ስትሄድ የድርጅቱን ህልውና ወይም የድርጅቶችንና የባለስልጣናትን ህልውና ጥያቄ ውስጥ ያስገባ የሚፈቱ የእስረኞችን ቁጥር እያጠበበ የሚሄድ ነው ማለት ነው። ስለዚህ well ወደዛ ከመምጣቴ በፊት ምናልባት መጀመሪያ ፕሮፌሰር ሕዝቅኤል ካነሳው አንጻር አንድ ነገር ማለት የምፈልገው ነገር እኔ ግርማ፣ በኢህአዴግ አባል ድርጅቶች መካከል የከፋ ጸብ አለ ብለን በእርግጠኝነት መናገር ሊከብደን ይችላል። ግን አለመስማማት ግን መኖሩ ይሄ እንደገና ደግሞ በዚህ አሁን contradiction ኑን ደግሞ በዛ framework ደግሞ ካየን ምናልባት ሊታረቅም የማይችል አይነት division መኖሩን ግን ግልጽ የሚያደርጉ ነገሮች ከዚሁ መድረክ ላይ ብቻ ብዙ ነገር ማንሳት ይቻላል። ጠቅላይ ሚኒስትሩ የኢህአዴግ ሊቀመንበር ናቸው። Symbolically እዛ ውስጥ የተደረገውን ነገር ህዝቡን ሊያረጋጋ በሚችል መንገድ የሚያቀርቡ ሰው ናቸው ማለት ነው። እና ስብሰባውን ሲጀምሩ፣ መግለጫውን ሲጀምሩ ያሉት የስብሰባ ውጤት ያማረ ብዬ ነው የምወስደው ነው ያሉት። ምን ማለት ነው ይሄ? ማንን ሆኖ ነው እንደዛ የሚወስዱት? የግል አመለካከት ነው። የደረሱበት ነገር የለም ማለት ነው። አራቱ ድርጅቶች እንደ ድርጅት ወይም ደግሞ የሆነ አብሮ የሚሆኑበት institutional framework ኖሯቸው አይደለም። ያ ሰውዬ እነሱን ወክሎ ምናልባትም እኔ ደኢህዴንን ሆኖ ነው የሚናገረው ባይ ነኝ እና ያማረ ነው ብዬ ነው የምወስደው። እንግዲህ ምን ያህል ከኋላ ስንት ድራማ ተሰርቶ እንዴት እናረጋጋ፣ ምን እናርግ፣ እስረኞችን ስንፈታ ጥቅማችንን ሊጎዳ ይችላል፣ በተወሰነ መልኩ ጥቅማችንንም ጎድቶ ግን ስልጣን ላይ በሚያቆየን መንገድ ብሎ እንግዲህ ይሄ ነገር ላለፉት 17 18 ቀናት ስብሰባ ላይ ሲወያዩበት እንደነበረ፣ የመከላከያ ምስክርነት ተጠርቶ እነ ለማ የመከላከያ ምስክርነት ለምን እንደቀሩ፣ የቀነ ቀጠሮ ለውጥ ጠይቆ ከዛ ቀድሞ ይሄ መምጣቱ ምናምን ይሄ ሁሉ ከኋላ የመጣ ነው። ብዙ dot ኦች አሉ አገናኝተን እዚህ መድረስ ያለብን። ምናልባት ያን ሁሉ exhaustively ማቅረብ ላንችል እንችላለን እንጂ ይሄ ነገር እንግዲህ ከኋላ ያለው mess በምን አይነት ሁኔታ ነው የተሻለ ጊዜ የምንገዛበት የሚለው ነገር በሰፊው የተሰራበት ነገር መሆኑ መረሳት የለበትም። ከዛ ግን አሁንም ወደ edit ኡ አንተ ያነሳው ሰባት ጊዜ edit የተደረገው ነገር ላይ እንኳን ብትመጣ የመጀመሪያ የተጻፈው ትዊት ምናልባት የሰፊውን የህዝብ interest ከተጠየቁት ጥያቄዎች በተለይ የኦሮሚያ አካባቢ ሲነሱ ከነበሩ ጥያቄዎች ውስጥ አንዱ እስረኞች ይፈቱ የሚል፣ ብዙ ሌሎች ጥያቄዎች አሉ። ብዙ የሰፊው ህዝብ ጥያቄ አለ ያልተነካ እዚህ ውስጥ። የፖለቲካ ምህዳር ማስፋት የሚለው ነገር within EPDRF ከሚደረገው ትግል ጋር የተገናኘ ነው እንጂ ከህዝቡ ትግል ጋር አሁንም ትስስር የለውም። የህዝቡ ትግል ሌላ ነገር ነው። እሱን ለብቻ ማንሳት እንችላለን። አሁን እዚህ በመግለጫው በምናምኑ የምናየው ምንድን ነው? ኢህአዴግ ውስጥ የሚደረገው ትግል ነው። ኢህአዴግ ውስጥ የሚደረገው ትግል በምን አይነት መንገድ ይፈታል የሚለው የፖለቲካ ምህዳሩ መስፋት አለበት ምናምን የሚለው ነገር ይነሳል። እዛ ውስጥ እንግዲህ እነሱ የሚያደርጉት ሽኩቻ ነው። እሱ ራሱ ስናይ ደግሞ አሁን ባስቀመጥነው አንዱ አይ የህዝቡን ጥያቄ ነው፣ በቃ ኢህአዴግ የሚባል ነገር ራሱ ምንድን ነው የሚል አለ። አይደለም አይደለም፣ ኢህአዴግ ነው save መደረግ ያለበት የሚል አለ። ይሄ ተቃርኖ ራሱ within EPDRF ያለው ራሱ የሚፈታ አይደለም። በዚህም አሁን በሚሰሩት እስረኞችን መፍታት ምናልባት ሌላም በሚሰሩት ድራማ የሚፈታ ደረጃ ላይ አይደለም። ምክንያቱም እየተነጋገሩ አይደለም። Literally ጊዜ እያጠፉ ነው እንጂ ምንም 18 ቀን አብሮ ቁጭ ብሎ ስምምነት ላይ ሳይደርሱ መውጣት ማለት እኮ ስብሰባውን ሳይቀመጡ ከነበሩበት status በጣም deteriorate ያደረገ ነው የሚሆነው። ስለዚህ ይህ አካሄድ ችግሮችን እነሱ እንፈታለን ብሎ በሚሉት መንገድ የሚፈቱበት መንገድ ሳይሆን ወደ ሌላ አዘቅት እየገቡ ያሉበት አካሄድ ነው። Vicious circle of problems ውስጥ ገብቷል። የመጀመሪያውን እንፈታለን ብሎ ይቀመጣሉ፣ ሌላ ችግር ጨምሮበት ይወጣሉ። እያለ እያለ ራሱን ይበላል ማለት ነው ይሄ ድርጅት in the long run። ከዛ በተለየ ግን እስረኛው መፈታቱ legitimate የህዝቡ ጥያቄ ነው። መፈታታቸው ጥሩ ነገር። ማዕከላዊ መፍረሱ ምን ብሎ ነው ያፈረሱት? ደርግ ሲጠቀምበት የነበረው ብሎ ሰዎችን ሲያሰቃዩበት 26 ዓመት 27 ዓመት ራሳቸው ህዝብ ሲያሰቃዩበት ኖሮ ደርግ ሲጠቀምበት የኖረው ነው የሚሉት። የሚገርም ቀልድ እኮ ነው ይሄ። ህዝቡ ግን እየጠየቀ ያለው እኮ አሁን ማዕከላዊ ይፍረስ አይደለም። ማዕከላዊ ማለት የወያኔ system ነው፣ የወያኔ ስርዓት ነው። ስርዓቱ ራሱ ማዕከላዊ ነው። ህዝቡ እያለ ያለው ስርዓቱ ይፍረስ። የስርዓቱ አንድ ግቢ አይደለም መፍረስ ያለበት በህዝቡ ጥያቄ መሰረት። እና ይሄ ወዴትም የሚያስኬድ ነገር አይደለም። ግን እስረኞቹ መፈታታቸው በምንም ደረጃ ጥሩ ዜና ነው። የህዝቡ ጥያቄ ተመልሷል ሳይሆን የህዝቡ ትግል ፍሬ እያፈራ ነው ብለን ነው መናገር ያለብን።
እሺ፣ በጣም አመሰግናለሁ። I think ወደ ሁለተኛው ወደ ማዕከላዊ አልፋልና ፕሮፌሰር ሕዝቅኤል ወደ አንተ ልምጣ። ሌሎች ነጥቦች ላይም ነጥቦች ካሉ መጨመር ትችላለህ። እንደው ስለዚህ ስለ ማዕከላዊ ጉዳዩን በዶክተር ብርሃኑ ያነሳው ላይ ማዕከላዊ አፍርሰው ሌላ ማዕከላዊ እየገነቡ ነው። አሁን የማዕከላዊ የምርመራ ተቋም የሚባል ይሄ ፍትህ ሚኒስቴር ፊት ለፊት አካባቢ ያለ ድሮ ዮርዳኖስ ሆቴል የሚባል እዛ ላይ ዘመናዊ ህንጻ ገንብተዋል። In fact they changed the building እንጂ ድሮ እዛ ሰሜን ሆቴል የነበረውን አሁን እዚህ እዛው ፍትህ ሚኒስቴር ፊት ለፊት ባምቢስ አደረጉ። ስለዚህ የእስር ቤት ለውጥ ነው technically ያደረጉት እውነቱን ለሚያውቅ ሰው። ሁለተኛ እኔ ቂሊንጦ 2014 December 2014 ቂሊንጦ ሄጄ ነበር። ቂሊንጦ እስር ቤት ማለት ቂሊንጦ እስር ቤት የማስፋፊያ ግንባታ ብታይ you cannot imagine ይሄ ሁሉ የሚታሰር ስንት ሰው ይኖራል ወደፊት ብለህ ነው የምትገምተው። እና ምንድነው እንደዚህ ነው? በእርግጥ የኢትዮጵያ ህዝብ ይሄን አያውቅም ወይ? ህዝቡ ይሄን አያውቅም? እንትን ይሄ ማዕከላዊ ዘጋን ሲሉ okay ማዕከላዊ መዝጋታቸውን ዘመናዊ ከፍተናል ብሏል ይሄ ጠቅላይ ሚኒስትሩም በእንትኑ ላይና ምን ማለት ነው? ይሄን በእንደዚህ አይነት cosmetic ነገር ህዝቡን የድሮ ጣሊያን ማዕከላዊ ጣሊያን የሰራው እስር ቤት ነው። ጣሊያን ሰራው፣ ኃይለ ስላሴ ተቀበለው፣ ደርግም torture ሲያደርግበት ቆየ። ወያኔ 27 in fact ከየትኛውም region በላይ torture ማዕከላዊ ውስጥ ሰዎችን ያደረገው ወያኔ ነው። ከጣሊያንም ከኃይለ ስላሴም ከደርግም በላይ። እና ምን ማለት ነው ይሄ ነገር? እስኪ ሁላችሁም በዚህ ነገር ላይ እንደ አስተያየት እንድትሰጡ እንፈልጋለሁ በየተራ ማለት ነው። ከፕሮፌሰር ሕዝቅኤል ልጀምር።
አሁን እዚህ የእስረኞች ጉዳይ ላይ አተኩረናል። ነገር ግን የስብሰባውም ይሁን የጋዜጣዊ መግለጫው ብዙ ሌሎች ነገሮችን የነካካው ነገር አለ፣ የገለጸም ነገር አለ። ነገር ግን ይህንኑ የእስረኞችን መፈታት ጉዳይ ወይም ይፈታሉ ተብሎ የተነገረውን ጉዳይ ላይ ብናተኩር ስለ ስርዓቱ የሚነግርን ነገር አለው።
አንደኛ ጠቅላይ ሚኒስትሩ በሚናገሩበት እንግዲህ ይፈታሉ የሚለው ወይም ሊፈቱ ይችላሉ የሚለው ነገር የተነገረው ከጠቅላይ ሚኒስትሩ አፍ ነው። በቴሌቪዥን ላይ ነው የተናገሩት። አሁንም 10 ጊዜ ከፍተን መስማት እንችላለን እሳቸው ሲናገሩ የሰማነውን ነገር። ከእሳቸው የሰማነው እኔ በበኩሌ መላልሼ ያዳመጥኩት ነገር የሚነግረኝ እርግጥ አሁን ዶክተር ብርሃኑ እንዳለው እስረኞች ቢፈቱ ደስ ይለናል፣ ተገቢ ነገር ነው፣ መልካም ነገር ነው። ቢፈቱ ነው የምለው አሁን። ምክንያቱም ይፈታሉ ከተባለ በኋላ አሁን ማን እንደሚፈታም በእርግጠኝነት መናገር አይቻልም፣ ብዙ ስለተለወጠ። ጠቅላይ ሚኒስትሩ ግን በሚናገሩበት ጊዜ በፈጸሙት ወንጀል እንግዲህ ተወንጅለዋል። አሁን በፈጸሙት ወንጀል ምክንያት በፍርድ ቤት ያሉ ያላቸው አሉ፣ የተፈረደባቸውና ገና ፍርድ ቤት ውስጥ ያሉ አሉ ማለት ነው። እነሱ በምህረት ይፈታሉ። አቃቤ ሕግ ጉዳያቸውን ይዘው አሁንም በፍርድ ቤት ላይ እየተመላለሱ ያሉት ግን ፍርድ ያልተፈረደባቸው ግን ክሳቸው ይሰረዛል ነው ያሉት። ክሳቸው ተሰርዘው እንዲቀር ተደርጎ ይፈታሉ ወይም ነፃ ይለቀቃሉ ነው። ይሄ ደግሞ የሚደረገው የሰሩትን ጥፋት አልሰሩም ለማለት ሳይሆን በእሳቸው አነጋገር የተሻለ አገራዊ መግባባትን ለመፍጠርና የፖለቲካ ምህዳሩን ለማስፋት የምህረት ህጉ በሚፈቅደው ህጉና ህገ መንግስቱ በሚፈቅደው ተጣርተው እንደሚፈቱ እምነታችን ነው ብለው ነው የተናገሩት። ከዚህ ጋርም አያይዘው ስለ መድበለ ፓርቲና ስለ ሰብአዊ መብት መከበር ተናግረዋል እሳቸው። አሁን እነዚህ ከተባለ በኋላ እንዲህ አይነት ነገር በቴሌቪዥን ላይ ያለ ነገር ከተናገሩ በኋላ በዓለም አቀፍ ደረጃ ይሄ ነገር ሁሉ ከተነገረ በኋላ በቢቢሲ በተለያዩ የዓለም አቀፍ የሚዲያ አካላት ኢትዮጵያ እስረኞችን እፈታለሁ አለች፣ የፖለቲካ እስረኞችን እፈታለሁ አለች ከተባለ በኋላ ለመለወጥ ፈልገዋል። የሚያሳየን አንድ ነገር አለ። አንደኛ ገና ከመጀመሪያው መግለጫዎቹ ይሄ ጠቅለል አድርገው ነው የሚናገሩት። ደፈናነት የሞላበት ነው። ግልጽ ያለ አይደለም። በአጠቃላይ ነው እንጂ የሚናገሩት በግልጽ ይሄ ነው የሚደረገው የሚሉት ነገር የለም። ይሄ ደግሞ ምንም ሳይሉ ብዙ ነገርን በመናገር በኋላ እንዲህ ተብለሃል እንዳይባል ገና ከኋላ የሚነግራቸው ይሄን ለምን አልክ የሚላቸው እንዳለ ስለሚያውቁ በጥንቃቄ ነው የሚናገሩት። ምክንያቱም ከተናገሩ በኋላ የሚጠይቃቸው ሌላ ደግሞ ጠያቂ ስላለ። ሁለተኛ ፓርቲ ራሱ አነጋገሩ ራሱ የሚገርመው ስለ እስረኞች መፍታት ወይም አለመፈታት ፓርቲ መነጋገሩ፣ ስለ መድበለ ፓርቲ መፈቀድ ወይም አለመፈቀድ ፓርቲ መነጋገሩ፣ ሰብአዊ መብቶችና ዲሞክራሲያዊ መብቶች ስለመጠበቃቸው ፓርቲ መናገሩ ራሱ የሚነግረን ነገር አለው። ቀድሞውንም መንግስት አልነበረም፣ ቀድሞውንም ህግ አልነበረም፣ ቀድሞውንም ህገ መንግስት አልነበረም። ይቺ ሀገር የምትተዳደረው በፓርቲው ነው ማለት ነው። አሁን እነዚህ ጉዳዮች የነሱ ጉዳዮች መሆን አልነበረባቸውም። እነዚህም ህጋዊ የሆኑ የመንግስት ተቋማት ናቸው ማየት ያለባቸው። ይሄ የህግና የፍርድ ጉዳይ ነው። እርግጥ አሁን እነዚህ ሰዎች የታሰሩት በዚህ የ anti terrorism law ከሆነ ህግ ነውና ህጉ ነው ነፃ የሚያወጣቸው። ፓርቲው የፖለቲካ ውሳኔ ነው የሚያደርገው። ነገር ግን ቀድሞውኑ የሚነግረን ፓርቲው አዛዥ መሆኑ በዛ ነገር ላይ በህግ ላይ በህገ መንግስት ላይ በመንግስት ተቋማት ላይ ፓርቲው አዛዥ እንደነበረ እሱ ግን አሁን እየተፍረከረከ መሄዱን ነው የሚናገረው። ሶስተኛ እናንተ ስትናገሩ የነበረው ይሄ edit የሚባለው edit የሚደረገው ጠቅላይ ሚኒስትሩ ከተናገሩ በኋላ ለምን ይሄን ተናገርክ ያላቸው ሰው አለ ማለት ነው። ለምን ይሄንን አወጣህ ያላቸው ሰው አለ ማለት ነው። እዚህ ላይ ትጠየቃለህ ያላቸው 10 ጊዜ የነገራቸው አለ ማለት ነው። ድርጅቱ ውስጥም ድርጅት አለ ማለት ነው። ጠቅላይ ሚኒስትር ተብለው ተቀመጡ እንጂ እሳቸው ግልጽ በሆነ ነገር በፓርቲ የተወሰነ በመንግስት ደረጃ የተወሰነ ይሆናል ብለው የተናገሩት ነገር የለም። የተቆጣቸው ሰው አለ። የተቆጣቸው ስላለ ከዛ በኋላ ነው ወደ ኋላ ለመመለስ የቻሉት። በአጠቃላይ ይሄ ነገር በግልጽ መታየት አለበት። የፓርቲ ጉዳይ ብቻ ሳይሆን ይሄ ነገር የህዝብ ተወካዮች ባሉበት ግልጽና ግልጽ የሆነ ንግግር የሚደረግበት በር ተዘግቶ ማን ምን ተናገረ የሚባልበት በማይታወቅበት የፓርቲ የዝግ ችሎት ማን ሲናገር ማንን እንደተቆጣ ማን ሲናገር ማንን እንደሰደበ በማይታወቅበት ሳይሆን እነዚህ አገራዊ ጉዳዮች ናቸው።
ብሔራዊ ጉዳዮች ናቸው። የህዝብ ጉዳዮች ናቸው። በሰው ህይወት ላይ የመወሰን ጉዳይ ነው። ይሄ በህዝብ ጉዳዮች በህዝብ ተወካዮች ዘንድ ቀርቦ በህዝብ ፊት በግልጽ በመወያየት ውሳኔ የሚደረግበት እንጂ በዝግ ችሎት የሚደረግ ነገር መሆን የለበትም። አሁንም አልተስማሙም። አሁንም ከኋላ ሆኖ የሚናገር አለ፣ ደፍሮ ወጥቶ የማይናገር ነገር ግን ከኋላ ሆኖ መረቡን የሚስብ አሁንም ከኋላ አለ ማለት ነው። በአጠቃላይ ይህንን ነገር እያሳየን ነው ያለው። ምክንያቱም አሁንም ግልጽነት የለም፣ ደፈና ነው ያለው። ከዚህ በላይ ለመናገር የሚቻለው እርግጥ ወደዛ በምንደርስበት ጊዜ ምን መሆን አለበት የሚለው ነገር ላይ ነው። ግን ለአሁኑ የሚታየኝ ይሄ ነው። ግርማ።
አመሰግናለሁ ፕሮፌሰር ሕዝቅኤል። ተመልካቾቻችን፣ የምትመለከቱት ያላችሁት የጋዲስ ራባዶሪ ፕሮግራም በኦኤምኤን ላይ ነው። ስለምትመለከቱ እናመሰግናለን። ውይይታችንን ሰብሰብ አድርገን ወደ መቋጨት እንሄዳለን። ጃዋር፣ ግን ይሄ የእስር ቤቱ ጉዳይ ላይ ያለን አስተያየት፣ እስር ቤት ኢትዮጵያ ውስጥ እየጨመረ ነው። 2005 ላይ 103 እስር ቤት ነበረ፣ ዛሬ 126 አለ፣ ቢያንስ official የሚታወቅ። አሁን ደግሞ ማዕከላዊን አፈረስኩ እያለ ነው ወያኔና ምንድን ነው ይሄ ነገር?
I think ከእስር ቤቱ በበለጠ የፖለቲካ እስረኞች መፈታት አለመፈታት፣ እስር ቤት መብዛት አለመብዛት፣ I think የዛሬው መግለጫ እንድምታው ከዛ የበለጠ ነው። I don't think it's just about political prisoners። ጠቅላይ ሚኒስትሩ የተናገረው የፖለቲካ ምህዳር የማስፋት፣ የፖለቲካ ቀውስ አለ። የፖለቲካ ቀውሱን ለመውጣት ይሄን ሰፋ አድርገን እንድንወያይ ነው የምፈልገው። ምክንያቱም አውርደነው ብቻ በ political prisoners ብቻ ካደረግነው we don't do justice to what's happening in the country። የ acute የሆነ የ political crisis፣ የፖለቲካ ምስቅልቅልነት፣ የፖለቲካ ችግር አለ። ይህ ችግር ከፓርቲ ውጪና በፓርቲ ውስጥ የተፈጠረ አለ። ከፓርቲ ውጪ ተፈጥሮ ባለፉት 26 ዓመታት፣ በተለይ ደግሞ ባለፉት 4 ዓመታት እየጨመረ እየጨመረ መጥቶ የፖለቲካ፣ military እና security crisis ፈጥሯል በኢህአዴግ ውስጥ፣ በመንግስት ውስጥ። በአሁኑ ወቅት ኢህአዴግ ሁለት ነገሮችን ለመፍታት እየሞከረ ነው። የፓርቲውን አንድነት አስጠብቆ መቆየት ይፈልጋል። እንዲሁም ደግሞ ስልጣኑን ማቆየት ይፈልጋል። እነዚህ ነገሮች ለማድረግ ነው የፖለቲካ እስረኞችን እንፈታለን አንፈታም። We have passed beyond that። የፖለቲካ እስረኞችን መፍታት አለመፍታቱ ከሌላ ጉዳይ ጋር ይያያዛል። የፖለቲካ ምህዳር ማስፋት ከሚባለው ጋር። ምንድነው የፖለቲካ ምህዳር ማስፋት የሚለው? እነዚህ የፖለቲካ አመራሮችን መፍታቱ meaningful የሚሆነው እነሱ ከወጡ በኋላ ከነሱ ጋር negotiation፣ ድርድር ካደረገ ብቻ ነው። ምክንያቱም እነሱን ለቀሃቸው እንደ ድሮው ነቀምቴ አትሄድም፣ ጎንደር አትሄድም፣ ስብሰባ አታካሂድም፣ ሰልፍ አታካሂድም የምትል ከሆነ እነሱ መልቀቁ ትርጉም ቢስ ነው። ስለዚህ ከዛ ጋር it's interesting ኃይለማርያም ያያያዘው genuine ይሁን አይሁን፣ ከልቡ ይሁን አይሁን፣ ከኋላ ይመንዝሩት አይመንዝሩት፣ እሱ የተናገራቸውን ቃላቶች seriously መውሰድ አስፈላጊ ነው። Puppet ም ቢሆን አሻንጉሊትም ቢሆን ጠቅላይ ሚኒስትር ነው። ስለዚህ እነዛ የተናገራቸው ነገሮች ደግሞ ዝም ብለው የመጡ አይመስለኝም። በተወሰነ ደረጃ በኢህአዴግ ውስጥ ስምምነት የደረሰባቸው ጉዳዮች ይመስሉኛል። የፖለቲካ እስረኞቹን መፍታት የህዝብን ቁጣ በረድ ለማድረግ፣ ከዛም ደግሞ ከተቃዋሚዎቹ ጋር ድርድር ለማድረግ እንደሆነ ነው። የፖለቲካ ምህዳሩን ለማስፋት፣ ዲሞክራሲያዊ ስርዓቱን እንትን ለማለት ያሉት ነገር አስፈላጊ ለውጥ ይመስለኛል። We shouldn't really take this serious, this easy። ምክንያቱም ለማ እንዳለው ያቺ ሀገር በከፍተኛ የፖለቲካ ምስቅልቅል ውስጥ ገብታለች። ቅድም ያነሳነው በጠቅላይ ሚኒስትር ቢሮ የአመራር እጦት፣ complete ነው፣ void አለ፣ የ leadership void አለ። በኢህአዴግ ውስጥ አይን ለአይን መተያየት አልቻሉም። አራቱ ሰዎች አብረው ቁጭ ብለው I don't think አይን ለአይን ማየት የሚችሉ አይመስለኝም። ኃይለማርያም እና ደመቀ ሰላም ለመፍጠር መካከል ላይ stuck ያደረጉ ነው የሚመስልህ። እና በእነሱ ውስጥ ችግር አለ። በህዝቡ ውስጥ ያለ ቁጣ አለ። ኢትዮጵያ የነዳጅ እዳዋን መክፈል አልቻለችም ጎበዝ፣ ዶላር ስለሌላት። እና ትልቅ ችግር አለ፣ ውስጥ ምስቅልቅልነቱ አለ። እኔ የዛሬው መግለጫ historic፣ ታሪካዊ ነው ብዬ ነው የምወስደው። ወይ ወደ ጥሩ ነገር ያመራል ወይ ወደ መጥፎ ነገር ያመራል። እንዳሉት የፖለቲካ እስረኞቹን ያለምንም condition ከለቀቋቸው፣ ይሄን ይሄ editing ምናምን አንደኛ incompetence ነው የሚያሳየው፣ ሁለተኛ ለመሸፋፈን የ public relation blunder ኡን save ለማድረግ እንጂ ዋናውን ቁም ነገር የፖለቲካ እስረኞች መፍታት ያሉትን ነገር አይሽረውም። የፖለቲካ እስረኞችን መፍታት ወይም እንፈታለን ብለው ሳይፈቱ መቅረት ሁለት ነገሮች ሊያመጣ ይችላል። የሚያዘገዩ ከሆነ፣ መርጠው የሚያስቀሩ ከሆነ ወደ ሌላ ችግር ውስጥ የሚፈጥረው። በዛው ደግሞ የፖለቲካ እስረኞችን ከፈቱ፣ በተለይ አመራሩን ከፈቱ በኋላ immediate dialogue፣ ወዲያው ውይይትና ድርድር ከተቃዋሚዎች ጋር የማይጀምሩ ከሆነ አሁንም ሌላ ችግር ነው የሚፈጥረው። ያም ሆነ ይህ at least የተወሰነው ቡድን በኢህአዴግ ውስጥ ነገሮችን እየተገነዘበ እንደመጣ ነው የሚያሳየን። አንድ፣ እንደ ድሮ እየረገጡ እየዘረፉ መግዛት እንደማይቻልና ስርዓቱም ሀገርም አደጋ ላይ ስለሆነች ለውጥ ማምጣት አስፈላጊ ነው። ይህ የህዝብ ማዕበል ሳይውጠን የሚፈልገውን ነገር እንኳን እየሰጠን መሄድ አለብን የሚል የለውጥ ኃይል አይሎ እንደወጣ ነው የምናየው። እንደዛም ሆኖ ደግሞ በህወሓት ውስጥ ያሉ በተለይ ጠቅላይ ሚኒስትሩን ከኋላ ለመቆጣጠር የሚሞክሩ ኃይሎች አሁንም በመድረክ በኢህአዴግ መድረክ ራሱ ከተሸነፉ በኋላ ይሄንን ለውጥ ላለመቀበል የሚያደርጉት መፍጨርጨር እንዳለ ነው የምናየው። በተለይ ደግሞ በ public relation የፕሮፓጋንዳ ጦርነት የማወጅ አይነት ሂደት እየሞከሩ እንደሆኑ ነው የምናየው። ይሄ it's typical ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት በሚደረግ ሽግግር ውስጥ በተለይ ደግሞ የ internally external ከውጭ የሚደረገው ግፊትን ከውስጥ የለውጥ ፈላጊዎችን በሚፈጥርበት ወቅት hardliners የምንላቸው ወይም ደግሞ አክራሪዎች የምንላቸው ኃይሎች ለውጥን ለመቆጣጠር ፍሬን በጣም ይረግጣሉ፣ ለውጥ ፈላጊዎች ደግሞ ጋዝ ይሰጣሉ እና ይሄ የሚፈጥረው ፍጭት አለ። ይሄንን ነው በኢህአዴግ ውስጥ እያየን ያለ ነው። አስፈላጊ ቁም ነገር ይሄንን serious መውሰድ አለበት። ዝም ብሎ ወደ ፖለቲካ እስረኞች ብቻ እንዳናወርደው ነው። ምክንያቱም this is a historic day. It is extremely very important. የዓለም ሚዲያዎችም ይሄንን ነገር ያነሱት ለመረራና ለበቀለ ለማልቀስ አይደለም። Because የፖለቲካ crisis ኡን ላለፉት 3 ዓመታት ሲከታተሉት ስለነበረ this is a continuum፣ የህዝቡ ጫና ምን ያህል ላይ እንደደረሰ፣ ስርዓቱ respond ለማድረግ የሚወስዳቸው step ኦች ምንድናቸው በሚለው ነው እየተከታተሉት ያሉት። ከዚህ ረገድ የእስር ቤቶች መከፈት ሌላው ሌላው is important፣ ግን it is not as important as the political implication of today's announcement። በተለይ ደግሞ ለማ ያለውን ነገር በ seriously መውሰድ አስፈላጊ ነው። ከማናቸውም እዛ ካሉት ውስጥ ከማናቸውም ውስጥ ከፍተኛ ጫና ያለው በለማ ላይ፣ I don't think በኢትዮጵያ ውስጥ ዛሬ በለማ መገርሳ ላይ ያለ ጫና በማንም ላይ ያለ አይመስለኝም። ምክንያቱም ከታች እንደ እሳት የሚውለበለብ ህዝብ አለው። ከላይ አልለወጥ ብሎ frozen የሆነ system አለ እና በሁለቱ መካከል ከፍተኛ ጫና ስላለበት ያንን ጫና ነው reflect እያደረገ ያለው ዛሬ። It's a plea፣ ከዚህ በፊት እንዳልኩት it's a plea for dialogue push እያደረገ ነው። Push እያደረገ push እያደረገ እየመጣ ነው ያለው። ለዛ ነው የገፋ ያረኩ ግርማ የፖለቲካ እስረኞች ላይ ብቻ እንዳናወርደውና የፖለቲካ crisis ኡን እናንተም comment እንድታደርጉበት። ምንድን ነው የሚያሳየን? ስርዓቱ ለመለወጥ ፍላጎትን ያሳያል፣ ለመሸወድ ያሳያል። ለመሸወድ ከሞከረ ምን አይነት implication ይኖረዋል የሚለውን ነካ አድርገን I think ለአድማጮች እና ተመልካቾች ትንሽ ግንዛቤ ማስጨበጥ አስፈላጊ ይመስለኛል።
I think, thank you ጀዋር። I think በጣም interesting ነጥቦች ናቸው ያነሳው። I think የፖለቲካ እስረኞቹ መፈታት ወይም የእስር ቤቱ መዘጋት ወይም መስፋፋቱ collateral factor ነው። It's not ወሳኝ ነጥብ አይደለም። ግን እንደው እስቲ ጀዋርም ያለውን ነገሮች I think እዛ ላይም capitalize ማድረግ ትችላላችሁ። ዶክተር ብርሃኑ፣ የፖለቲካ ምህዳር ማስፋት አሁን ዋናው ነጥብ እሱ ነው። It boils down to this። ያለው አገር ውስጥ ያለው ጥያቄ የፖለቲካ ጥያቄ ነው። ያ የሚመለሰው ደግሞ የፖለቲካ ምህዳሩን በማስፋት እነሱም ብለዋል በሶስተኛ ነጥብ ላይ። ምንድነው ይሄ? ምን ማለት ነው? እንዴት ነው የሚያደርጉት? እና ምንድነው መደረግ ያለበት? አሁን ጀዋርም ካለው ነጥቦች ጋር እያየ።
ግርማ፣ የፖለቲካ ምህዳር ማስፋት የሚለው እንደ concept ነበረ። ይሄ መድለብ ምንድነው multi party system ን እዛ ሀገር ውስጥ ማስፋት የሚለው የባለፈውም press release ውስጥ ማን ነው የአቋም መግለጫ ውስጥ አካቶታል ስሉም ነበር ለዘመናት። ግን በተግባር እየሰሩ የነበሩት ምንድነው? ምህዳሩን ማጥበብ ነው። ኢህአዴግና ኢህአዴግ ብቻ እንዲኖር ማድረግ ነው ሲሰራ የነበረው። እኔ ይሄንን concept ራሱ ብቻውን literally ወስደን ከማየት ምንጩ የት ነው የሚለውን ማየቱ ነው የሚያስፈልገው የሚመስለኝ። ምክንያቱም concept ኡ በራሱ exist አድርጓል ላለፉት 26 years ሲጫወቱበት፣ ከምዕራቦቹም ጋር ገንዘብ የሚያገኙበት ጨዋታ ነበር። ግን ደግሞ በተግባርም ሲያጠፉ እንደኖሩ፣ እነዚህ ፖለቲካ እስረኞች የሚባሉት ይሄንን ለማጥበብ የታሰሩ መሆናቸውንም እናውቃለን። አሁን ከየት መጣ የሚል ጥያቄ ነው። ያንን ጥያቄ ለመመለስ ደግሞ edit ኡ በጣም important። ያቺ ሰባት ጊዜ edit የተደረገች ነገር ignore መደረግ የለባትም ማለት ነው። Discussion ኣችን ውስጥ እሷ በጣም ብዙ ነገር ታሳየናለች። ምንጩ ከየት እንደሆነ በተለይ መጀመሪያው ያስቀመጥነውን contradiction ካየን አንዱ የህዝብ ነው፣ የምን የፖለቲካ የምን የግለሰብ ባለስልጣን issue ነው የሚል የሚያራምደውና አይደለም የድርጅቱ ህልውና ወሳኝ ነው የሚል አካል በተፋጠጡበት framework ካየነው ከየት inject እንደተደረገ፣ እነዚህ ፖለቲካ እስረኞች እንዲፈቱ ከየት inject እንደተደረገ፣ ለምን እንደሚፈቱም አብሮ inject እንደተደረገ ያሳየናል። ከዚህ በፊትም የኦሮሚያ ክልል ባለስልጣናት ይሄንን በተለያየ ጊዜ በተደጋጋሚ ብሎታል። በተለይ ዶክተር አብይ ይሄንን ነገር በይፋ አንስቶት ነበር ከዚህ በፊት። በቃ መክፈት አለብን፣ የሆነ ቦታ በቃ መክፈት አለብን የሚለው ነገር ነበረ ማለት ነው። ስለዚህ edit ኡ ላይ በሰፊው ነው የተነሳው እንዳለ ማለት የፖለቲካ እስረኞች ይፈቱ ግልጽ ነው። መጀመሪያ የተጻፈው የጠቅላይ ሚኒስትሩ account ላይ የተጻፈው ጽሁፍ እሱን ያሳያል። እንግዲህ የኢህአዴግ ስብሰባ ላይ ባይስማሙ፣ ተስማምቶ አቋም ይዞ ተፈራርሞበት ባይወጡም የማን idea ገፍቶ እየሄደ እንዳለ እናያለን ማለት ነው በኢህአዴግ ውስጥ። ከዛ በኋላ ከተጻፈ በኋላ ጀዋር እንዳነሳው ደግሞ የ PR ማጭበርበሩን እናያለን። የ PR ማጭበርበሩን ስናይ አብሮ የሚመጣው ምንድነው? የመንግስት ስልጣን በመያዛቸው አሁንም ያ የድርጅት ህልውና ላይ ያተኮረው አካል ነገሮችን በተቻለ መጠን ወደ ድሮ የነበሩበት system ለመግፋት የተለያዩ means ኦችን ተጠቅሞ ያንን ለማስጠበቅ እየታገለ መሆኑን እናያለን ማለት ነው። እነዚህ ሰዎች logical ቢሆኑ ነው አይደለ እንደ የአራቱ ፓርቲ ውስጥ የወያኔ የበላይነት ባለበት የአራቱ ፓርቲ ውስጥ democratic centralism ብሎ ሀሳብ በሚጭኑበት ውስጥ ይሄን ነገር ማስረጽ የቻሉት። ግን ሲወጡ በ PR ኡ አሁንም ተመልሶ ገፍቶ ገፍቶ ወደ ድሮዋቸው ለመመለስ፣ የሚፈቱ የእስረኞችን ቁጥር ወደ ታች ለመቀነስ፣ የሚፈቱ የእስረኞችን አይነት የራሳቸውን ህልውና የፓርቲያቸውን ህልውና የማይነኩትን ብቻ ለመፍታት ጥረት ሲያደርጉ በዛ edit ላይ እናያለን ማለት ነው። ስለዚህ ያቺ edit ለኔ ቁልፍ ነች። ኢህአዴግ ውስጥ የሚደረገውን ሰጣ ገባ ፍጥጫ በደንብ ታሳያለች። ከዛ በኋላ ደግሞ ሌላኛው አካል የመንግስት ቢሮክራሲ ውስጥ ወይም ደግሞ ይሄ PR ኡን በመያዝ እንዴት ያንን ለማስጠበቅ እየተፍጨረጨረ እንዳለ የሚያሳይ ነገር ነውና ያቺ በደንብ መታየት ያለባት ነገር ይመስለኛል። በአጠቃላይ የለማ መገርሳ ቡድን ወይም ደግሞ ለማ አቋሙን ገፍቶ ኢህአዴግ ላይ ድምጽ እያገኘ እንደሆነ የሚያሳዩ ነገሮች አሉ። ወደ እዛ ውስጥ አግኝቶም ቢወጣ ግን የ PR ኡና የቢሮክራሲው አካል አሁንም ያንን harass ለማድረግ ለማፈን የሚደረግ ሽኩቻ በውጪው የቀጠለ መሆኑን ያሳያልና I think እስረኛ መፈታቱ፣ የፖለቲካ እስረኛ መፈታቱ፣ ከዚህ በፊትም መጀመሪያም እንዳልኩት የታሰሩበት ዋናው ምክንያት እኮ የኢህአዴግን የስህተት መንገድ በመቃወማቸው ነው። ኢህአዴግ እኔ የያዝኩት መንገድ ስህተትም ቢሆን ይሄ ብቻ ነው፣ ይሄን የተቃወምክ ሁሉ ትታጎራለህ ብሎ ነው ያጎራቸው። ዛሬ ያንን all of a sudden አይ በቃ የፖለቲካ ምህዳር አሰፋለሁ ብሎ ሊፈታቸው ይችላል የሚል ጥያቄ ጥያቄ ነው። ቢፈታቸውም ያንን የስህተት መንገዱን እስካላስተካከለ ድረስ የፖለቲካ ምህዳር ተብሎ አብሮ ሊሰሩ የማይችሉበት ሁኔታ ነው ያለው። ይሄ ግልጽ ነው።
የህዝብ ውስጥ ጥያቄ የሚለው የህዝቡ ትግል ትልቁ ነገርም ደግሞ አለ። እሱ ወዴት ይሄዳል? ከዚህ አንጻር ወዴት ነው? በምን አይነት ፍጥነት ነው የሚለው ደግሞ ሌላ ጥያቄ ነውና ዞሮ ዞሮ ግን ኢህአዴግም ውስጥ የለማ ቡድን የበላይነት እያገኘ እንደመጣ፣ ግን ደግሞ ወያኔዎች የ PR የማጭበርበር ስርዓቱን ተጠቅሞ አሁንም ለማደናቀፍ ጥረት እያደረጉ እየሄዱ እንዳለ የሚያሳይ ሂደት ነውና ያ ቁልፍ ነው ለኔ።
Okay, thank you ዶክተር ብርሃኑ፣ አመሰግናለሁ። I think ውይይታችንን ጠቅለል ወደ ማድረግ እየሄድን ያለ ነው። ፕሮፌሰር ህዝቅኤል፣ እስቲ ወደ አንተ ልምጣና ጃዋር historical day ነው አለ in a way, but ብዙ precedents ኦች አሉ ከዛ በፊትም እና ምን እንዴት ነው particularly over the last few days, weeks or ከዛ በፊት የነበሩ ነገሮች እንዴት ታያቸዋለህ? Impact ኣቸው ምንድን ነው? Implication ኣቸው ለወደፊቱ የኢትዮጵያ የፖለቲካ ሁኔታዎች እዚህ ላይም አያይዘህ፣ በእርግጥ ይሄ ቅድም ስላነሳ ነው የፖለቲካ ምህዳር ማስፋት የሚለውን አንስተዋልና በዚህ ጉዳይ ላይም comment እንድታደርግ እፈልጋለሁ። ምንድን ነው ማድረግ የሚገባቸው? እንደው ህዝቡ ለህዝቡ እንደሚሉት ለህዝቡ መልስ መስጠት ቢኖርባቸው የፖለቲካ ምህዳር ማስፋት ምን ማለት ነው?
ዛሬ ቀን ብቻ ሳይሆን ይሄ ሳምንት ለምንሄድበት አቅጣጫ ወሳኝ ነው የነበረው። ይህ ግን ራሱን በራሱ የሚያደርግ ነገር ሳይሆን ህዝቡ ምን እንደሚያደርግ ነው። ዛሬ የተባለውን ነገር ካየ በኋላ ህዝቡ ምን እንደሚያደርግ ነው። የሆነው ነገር ይሄ ነው። የሆነው ነገር በኦሮሚያ፣ በአማራ፣ በጠቅላላው የኢትዮጵያ አካባቢዎች ሲደረግ የነበረው ትግል 4 ኪሎ መድረሱ ነው። ዋናው ነገር እሱ ነው። ትግሉ አሁን የብሔር ብሔረሰቦችን ይወክላሉ ተብለው በ coalition አገርን የሚያስተዳድሩት ፓርቲዎች መካከል ነው ትግሉ የተጀመረው። አንዱ ወገን ያለው መንገድ ትክክል ነው፣ የኔ መንገድ ትክክል ነው፣ የሌላው መንገድ ሁሉ ትክክል አይደለም፣ አገሪቷ እያደገች ነው፣ ዲሞክራሲ እየሰፋ ነው፣ የአንዱ ወገን የበላይነት የሚባል ነገር የለም፣ ሊኖርም አይችልም። ምክንያቱም መዋቅሩ የበላይነትና የበታችነት እንዲኖር አድርጎ የተዋቀረ አይደለም፣ ሊኖርም አይችልም የሚልና የሞትና የሽረት ትግል ለማድረግ የተዘጋጀ ወገን አለ በፓርቲ ውስጥ። ሌሎቹ ግን በህዝባቸው ተገፍተው እንደ ብአዴንና እንደ ኦህዴድ ያሉት በህዝባቸው ተገፍተው የህዝብን ጥያቄ ወደ ፓርቲው ውስጥ ወስደው ይሄ ፓርቲ ይሄንን ካልመለሰ በስተቀር ፓርቲውም አይኖርም፣ አገሪቷም አትኖርም የሚለውን ትግል የገጠሙ ናቸው። ትግሉ የተገጠመው ዘንድሮ አሁን የሚታየው ትግሉ የተገጠመው የህዝቡ ትግል የደረሰው 4 ኪሎ ባለስልጣናትና የመንግስት አካላት ባሉበት ቦታ ስለተያዘ በዛ መልኩ ታሪካዊ ሳምንት ነው ለማለት ይቻላል። ትግሉ እዛ ላይ ስለተገጠመ። ነገር ግን የ26 ዓመት እዛ ላይ ተፈናጠው የነበረው ህወሓት በ monopoly የያዘውን የፖለቲካና የኢኮኖሚና ሌሎችንም የወታደር የበላይነት፣ አጠቃላይ የበላይነት ያለውን ለመልቀቅ ፍላጎት እንደሌለው ነው። ነገር ግን ለማቆየት፣ ይሄንን ስልጣን ለማቆየት፣ በእጁ ለማቆየት ህገ መንግስታዊ መሰረት የለውም፣ ህጋዊ መሰረት የለውም፣ የህዝብ ቅቡልነት የለውም። አለኝ የሚለው የወታደር ኃይልም ከሱ ጋር እንዳለ ለማወቅ አይቻልም። የ narrative የበላይነት የለውም። በብዙም በሁሉም ነገር የበላይነት ስለሌለው ስማኝ እዚች ላይ በአሻጥርና በሸፍጠኝነት ላይ በዛ ለመቀጠል የወሰነ ነው። አሻጥር በመስራትና በፓርቲ ውስጥም በሌላ ቦታም አሻጥርና በሸፍጠኝነት ለመቆየት ነው። እዛ ላይ reduced ሆኗል። ሌላው መንገድ በሙሉ ስለተዘጋበት እዛ ደረጃ ላይ የደረሰ ነው ያለው እንጂ እውነትም ለአገር የሚያስብ ወገን፣ ለአገር የሚያስብ ፓርቲ ህዝብ ለህዝብ በሚመጣበት ጊዜ አጉል መርህ አልባ ጉድኝት አትለውም። ወይም የህዝብን ሮሮ ሰምቶ፣ ብሶት ሰምቶ መንግስት መመለስ ያለበትን ህዝበኝነት ወይም populism የሚባል በዛ አይነት የምትንቀው አልነበረም። ስለዚህ ይሄ አለ። ችግሩን ግን ለመፍታት ምንድን ነው የሚያስፈልገው መሰለህ በግርማ? በመጀመሪያ ላይ አንድ የሀገርንም ችግር ይሆን የማንኛውንም ችግር ለመፍታት በመጀመሪያ ችግሩን መረዳት ነው የሚያስፈልገው። ችግሩን define ማድረግ ነው የሚያስፈልገው። ችግሩን define ሲያደርጉ ቀደም ብዬ እንደተናገርኩት ከአቶ ደብረጽዮን፣ ከዶክተር ደብረጽዮን ወይም አቶ ደብረጽዮን አካባቢ ካየኸው ችግሩ የውስጥ ፓርቲ ችግር ነውና እሱን እናደርገው፣ ለህዝብ አገልግሎት መስጠት እንጀምራለን፣ ከዛ በኋላ ሰላም ነው ነው የሚለው። ይሄ ትክክል አይደለም ነው የምለው። አእምሮ ያለው ሰው ሁሉ ይሄ ትክክል አይደለም ነው የሚለው። ለማ መገርሳ ግን ጀዋርም እንደተናገረው ለማ መገርሳ ዛሬ በአፉ የተናገረው ነገር አለ። ለውድድር አልመጣንም እዚህ ስብሰባ ላይ ነው ያለው። መጀመሪያ ላይ አንዱን ሻምፒዮና አድርገን ልንሾመውና አንዱ ሜዳሊያ ሊቀበል አይደለም የመጣ ነው። ይሄ ለዛ ላይ የተዘጋጀ አልነበረም። ሁላችንም አለ የቆምንለት የታገልንለት ህዝብ አለ። እየሰራንም እየለፋንም የህዝብን ጥያቄ ለመመለስ አልቻልንም። ብዙ ችግር አጋጥሞናል። አገሪቷ ቀውስ ውስጥ ገብታለች። የግለሰብ ክብር፣ የግለሰብ ስልጣን ገደል ይግባ። ከአገር በላይ አይደለችም። ሁላችንም ከአገር በላይ። ይሄ ለእኔ እንደሚነግረኝ ይሄ የአገሩ ችግሩ የፓርቲ ጉዳይ ሳይሆን አገራዊ እንደሆነ፣ የህዝባዊ ጥያቄ እንደሆነ፣ ችግሩ ደግሞ ይሄ የበላይነትና የስልጣን ጥያቄ መሆኑን ነው የሚነግረኝ። ይሄ ትክክለኛ definition ነው። ይሄንን ካደረጉና ጠቅላይ ሚኒስትሩ እንደሚሉት፣ ለማ መገርሳ diagnose እንዳደረገው፣ ጠቅላይ ሚኒስትሩ ደግሞ እንደሚሉት የፖለቲካ ምህዳር ማስፋት ከተባለ የፖለቲካ መሪዎችን ከእስር ቤት መፍታት ብቻ ሳይሆን የፖለቲካ ምህዳሩን በትክክል ማስፋት ነው። ይሄ ማለት ደግሞ የፓርቲ ህግ አለ፣ የ election ወይም የምርጫ ህግ አለ፣ የ electoral፣ እነዚህን ሁሉ የፖለቲካ ምህዳሩ እንዳይሰፋ ያደረጉትን ህጎች በሙሉ ዛሬ ጀምሮ መሻር መቻል አለበት። ይሄን የሚያደርገው ፓርላማ ነው። ቅድምም የፓርቲ ጉዳይ አይደለም ይሄ ያልኩት ለዚህ ነው። እነዚህ ህጎች በሙሉ መሻር አለባቸው። የፖለቲካ ህግ ምህዳሩን ያጠበቡት ህጎች ስምስማቸውን እናውቃለን፣ መሻር አለባቸው። መጀመሪያ እነሱ መሻር አለባቸው። የፓርቲ ሰዎች ከመገናኘታቸውና ከመደራደራቸው በፊት ያጠበቡት መሻር አለባቸው። ስም አላቸው ማለት ነው። የፖለቲካ እስረኛ መፍታት ማለት ዛሬ የታሰሩትን መፍታት ማለት ብቻ አይደለም። ሌሎች ደግሞ እንዳይታሰሩ ማድረግ መቻል አለብን። አብዛኞቹ ዛሬ የታሰሩት ያሉት የጸረ ሽብር ህግ በሚባለው ነው ታስረው እዛ ውስጥ ያሉት። የጸረ ሽብር ህጉን ፓርላማው መደምሰስ አለበት። እነዚህ ሽብርተኞች አይደሉም። እነዚህ መፈታታቸው ብቻ እኮ አይደለም፣ እሱን እኮ መፍታት ግዴታ ነው። የሞራል ግዴታ ነው። ህዝቡ የሚጠይቀው ጥያቄ ነው። ያጠፉት ጥያቄ የለም፣ ጥፋት የለም። እነሱን መፍታት ብቻ ሳይሆን ሌሎች ደግሞ እንዳይታሰሩ፣ የህግ የበላይነት እንዲኖር ጸረ ህገ መንግስት የሆነው ህግ መሻር አለበት። እንደዚህ አድርገው መስራት አለባቸው። ይህንን ለውጥ የማያደርጉ ከሆነ፣ እንዲህ አይነት ለውጥን በቀጥታ የማያደርጉ ከሆነ፣ በተለይም ደግሞ ከፓርቲውም ውጪ ከመንግስትም ውጪ በጥቅም ተሳስረው የራሳቸው ሚዲያ ያላቸው፣ በወታደር ውስጥ የራሳቸው ደጋፊዎች ያላቸው፣ በመንግስት ውስጥ የራሳቸው ደጋፊዎች ያለው፣ እነሱ ግን ከመንግስት ውጪ ሆነው ተሳስረው መንግስትን እንደ እንዝርት የሚያሽከረክሩት የነሱ ኃይል ሁሉ ተቀንሰው መንግስት ወደ ቦታው መመለስ አለበት። እንዲህ አይነት ነገሮች መደረግ አለባቸው በግልጽ። ይሄ የበሰበሰ መንግስት ነው ከተባለና ራሳቸው ካመኑት የበሰበሰው መንግስት ዞር ብሎ ሌላ መንግስት እስከ 2020 መጠበቅ ሳይሆን ዛሬውኑ መለወጥ መቻል አለበት። ይሄ ጠቅላይ ሚኒስትር ጀዋር ቅድም እንዳለው፣ ሁላችንም እንደምናውቀው፣ የኢትዮጵያ ሕዝብም እንደሚያውቀው ሊሰራ የማይችለው ነውና ስራ መስራት የሚችል የጠቅላይ ሚኒስትር ቢሮ መቋቋም አለበት። እነዚህ ናቸው ለውጥን ሊያመጡ የሚችሉት። አለበለዚያ ግን የህዝብ ጥያቄ ካልተመለሰ ከፍተኛ ችግር ውስጥ ነው ያለነው። ለማ እንደሚለው ኢትዮጵያ በአካባቢው ያሁን አየህ የአገር ውስጥ ጉዳይ አይደለም። ኢትዮጵያ በአካባቢው ትልቅ አገር ነው። በኢኮኖሚ ይሁን፣ በወታደር ኃይል ይሁን፣ በህዝብ ብዛት ይሁን ትልቅ አገር ነው። ኢትዮጵያ ሰላም ከሆነ አገሩ አካባቢው በሙሉ ሰላም ይሆናል። ኢትዮጵያ ግን ከውስጥ ሰላም ሳይኖራት ለአካባቢው ሰላም ለመሆን አትችልም። ለመሆን ስለማትችል በኢትዮጵያ ውስጥ ችግር ካለ፣ ኢትዮጵያ ከሰላም ከሌላት አካባቢው በሙሉ ውስጥ ይወድቃል። ከፍተኛ ችግር ነው። ከኢትዮጵያ ብቻ አይደለም። ደቡብ ሱዳንም፣ ሶማሊያም፣ ኬንያም፣ ጅቡቲም ሁሉ ችግር ውስጥ ይወድቃል። ኢትዮጵያ ከራሷ የራሷን የውስጥ ደህንነት ሳይኖራት እድገት ሊኖራት አይችልም። ዴሞክራሲ ሊኖራት አይችልም። ኢትዮጵያ ከሌላት ደግሞ አካባቢ ሁሉ አይችልም። ስለዚህ ጊዜም የለም፣ ጊዜም የለም። እነዚህ አሁን እኔ ያልኳቸው ነገሮች ቶሎ መሰራት አለባቸው፣ በብቃት ደግሞ መሰራት አለባቸው። እነዚህን የለውጥ ኃይሎች ብሎ ጀዋር የተናገራቸውን ደግሞ እንዲገፉት የሁላችንም ድጋፍ ያስፈልጋቸዋል።
እሺ፣ አመሰግናለሁ ፕሮፌሰር ሕዝቅኤል። I think interesting discussion ነው I think እያደረግን ያለ ነው። ተመልካቾቻችን እናመሰግናለን እየተመለከታችሁን ስለሆነ። ወደ ማጠቃለሉ ነው እየመጣን ያለ ነው። But ጀዋር፣ እስቲ እንደው ፕሮፌሰሩ ያነሱት ነጥቦች ላይ አንዳንድ የምትጨምረው ነገር ካለ፣ like መርህ አልባ ጉድኝት ብሏል። ለማ ስለ ለማ ንግግር አንስቷል። ለማ ኢትዮጵያን ይወዳል፣ እንደገና ደግሞ ኢትዮጵያን ይረዳል። ከአነጋገሩ ያን ነው መረዳት። ብዙ ሰው ኢትዮጵያን እወዳለሁ ይላል፣ ግን ኢትዮጵያን አይረዳም። እና ለማ፣ ፕሬዚደንት ለማ የኦሮሚያ ፕሬዚደንት ኢትዮጵያንም በደንብ ይረዳል የሚል assessment አለና ምንድነው ያንተ reflection እዚህ ላይ?
I think እዚህ ላይ መጠንቀቅ አለብን። የለማ ቡድን ብቻ አይደለም፣ ወይም ደግሞ የለውጥ ፈላጊው ኃይል የምንበለው ለውጥ ፈላጊው ኃይል በኦህዴድ ውስጥ በስፋት ይታያል፣ በብአዴን ውስጥ በስፋት ይታያል፣ ደህዴን ውስጥም አለ። በተወሰነ ደረጃ ህወሓት ውስጥም እንዳለ ነው የምናየው። ግልጽ ባያደርጉትም ስብሰባዎች ላይ ሲነሱ ከነበሩት ሀሳቦች የሰማናቸው ከዚህ በፊት ጸረ ለውጥ የነበሩትን ጨምሮ፣ እነ በረከትን ጨምሮ የለውጥ ሀሳብ አሸናፊ እየሆነና እያየለ መምጣቱ ነው የምታየው። ስብሰባ ውስጥ የተወያዩት ነገር ብቻ ሳይሆን ባለፉት 5 ቀናት የሆነው ነገር ራሱ ድሮ ቢሆን ኖሮ democratic centralism፣ ዲሞክራሲያዊ ማዕከላዊነት ነው የሚባለው። በሱ ሂደት መሰረት በኢህአዴግ ስም የወጣ መግለጫ ወደድክም ጠላህም ወስደኸው ሄደህ defend ነበር የምታደርገው ድርጅት ጋር። ይሄ አይደለም እየተደረገ ያለው፣ ይሄ አይደለም። ወጥተው የድርጅቶቹ ሊቀመንበሮች reject ነው ያደረጉት። ስለዚህ የለውጥ ኃይሉ እያሸነፈ እየወጣ መሆኑ ነው የምናየው። ሁለት ነገሮችን ማየት አለብን። የባለፈው ለውጥ ላይ በኦሮሞና በአማራ መካከል ያለውን ግንኙነት እንደ አደገኛ፣ እንደ ኩነኔ ነበር ሲያዩት የነበሩት። ያ መግለጫ of course የጻፈው ጌታቸው ረዳ መሆኑን በዛ ነው የምታውቀው። ግን እያየን ያለነው ነገር ምንድነው? ከዛም መግለጫ ከዛሬው መግለጫ hardliner ኦች አሸነፉ ብለን ካሰብነውም ሆነ አሁን reformist ኦች፣ ለውጥ ፈላጊዎች አሸነፉ ከምንለውም የኦሮሞና የአማራ alliance በሜዳው ላይ የሚደረገው፣ በ street protest የሚደረገው፣ ጎንደር ላይ እና አምቦ ላይ የሚደረገውና በኢህአዴግ ፓርቲ አባሎች በብአዴንና በኦህዴድ አመራሮች ውስጥ እየተደረገ ያለው ምን አይነት ጫና፣ ምን አይነት ውጤት እያመጣ መሆኑ ነው የምታየው። ሁለቱም ለውጠህ ልታየው አትችልም። ኢህአዴግ ውስጥ ያለው የለውጥ ኃይል እየተጠናከረ መምጣት የቻለው የህዝቡ የለውጥ ኃይል በጣም እያየለ ስለመጣ ነው። ስለዚህ የህወሓት ውስጥ ያሉ ለውጥ የማይፈልጉ ኃይሎችም በጣም ተፍጨርጭረው እንደዛ አጸያፊ የሆነ መግለጫ ሊያወጡ የቻሉት ምን ያህል እንደተገፉ፣ ምን ያህል ጫና በተለይ ከኦሮሞ አማራ ፓርቲዎቹ ጫና ምን ያህል እንደመጣባቸውና እነዚህ ፓርቲዎች ከራሳቸው አልፈው፣ እነ ለማና እነ ገዱ ከራሳቸው አልፈው including የተወሰኑ የህወሓት አመራርን ማሸነፍ እንደቻሉ ነው የምታየው እዚህ ውስጥ። Full democratic ለውጥ ያመጣል፣ we'll see። ግን at least በኢህአዴግ ውስጥ በሚደረገው የ power የስልጣን ሽኩቻ፣ እንለወጥ አንለወጥ በሚለው ውስጥ ዛሬ እኮ አራቱም ፓርቲዎች የተስማሙበት ነገር አለ። አራቱም አመራሮች አገሪቷ ችግር ውስጥ ነች፣ ኢህአዴግ ችግር ውስጥ ነች ነው ለማድረግ የሞከርነው ለውጥ በቂ አይደለም። Mind you እኮ የዛሬ 2 ወር ነው 3 ወር እኮ ስብሰባ አካሂደዋል። መግለጫ ሲሰጡ በጥልቅ ታድሰናል፣ ችግሮችን ፈተናል፣ እንቀጥልበታለን ያሉት። Within 2 months እንደገና ተሰብስበው ደግሞ አሁን ያወጡትን የሚነገሩትን ነገር ስታየው የምታየው ምንድነው? የለውጥ ኃይሉ እያየለ መምጣቱን ነው። በዚህ ላይ ደግሞ የህዝቡ ጥንካሬ ወሳኝ ነው። ወደፊትም comment ኦችንም እያየው ነው። Look፣ እነ ለማም ኢህአዴግ ውስጥ ነበሩ ለ26 ዓመታት፣ እነ ገዱም እዛ ነበሩ። ለእንደዚህ አይነት ሰዎች ውስጥ በልባቸው ደብቀው ይሁን ፍንትው ብሏቸው ዛሬ ታይቷቸው ይሁን For whatever reason መንስኤው መነሻው የህዝብ ቁጣ ነው፣ የህዝብ ትግል ነው፣ የህዝብ መስዋዕትነት ነው። ህዝብ ለለውጥ መነሳሳቱና ከእንግዲህ በኋላ አምባገነናዊ ስርዓትን፣ የአንድ ቡድን የበላይነትን፣ ዘረፋን፣ ዘለፋን አንቀበልም ያለ ህዝብ አልገዛም፣ እምቢተኝነት ነው። The people have become ungovernable። ይሄ ነው፣ ይሄ የህዝብ ኃይል ነው። ፖለቲከኞች ማለት ነጋዴዎች ናቸው። የገዢው ስርዓት ገበያ ከሞቀ ወደዛ ነው የሚሄዱት። አሁን የገዢው ስርዓት የህወሓት የወያኔ የበላይነት የነሱ ገበያ እየቀዘቀዘ እየቀዘቀዘ የህዝቡ ገበያ ደግሞ እየደራ እየሞቀ እየሄደ ስላለ አይደለም ሌሎች ፖለቲከኞች፣ በኢህአዴግ ውስጥ ያሉ ሰዎች ራሱ በጣም ለስርዓቱ ታማኝ የሚባሉት ራሱ ወደ ህዝቡ እየመጡ ነው። ይህ የለውጥ ኃይል እየተጠናከረ እንዲመጣ ከተፈለገ እነሱ ሁለት ነገር አስፈላጊ ነው። አንደኛ I know cynical፣ በሁሉም በጥርጣሬ ነው የምናየው። ሆኖም ግን ጥሩ ለውጥ፣ ጥሩ ተስፋ፣ ጥሩ ቃል ሲመጣ appreciate ማድረግ አስፈላጊ ነው። ከማንም ይምጣ ለውጥ እናመጣለን ካለ ኃይለ ማርያም በጎ ጥሩ፣ ግን በተጨባጭ አሳየን ነው። ያም በተጨባጭ ሲያሳይ ጎሽ ይሄንን ጥሩ አደረክ፣ ይሄው ደግሞ ይሄ ይቀርሃል ብሎ ማሳየትና እዛ ላይ መግፋት አስፈላጊ ነው። ዝም ብሎ dismiss ማድረግም በቂ አይደለም። አንድ የፖለቲካ እስረኞች ስለተፈቱ ብቻ ሀገር ጀነት ሆነች ብሎ ማጨብጨብም በቂ ትክክል አይደለም። I think አካሄዱ መሆን ያለበት ጥሩ ነገር ሲያደርጉ ጥሩ አደረጋችሁ፣ የበለጠ ደግሞ እንዲያደርጉ ጫና መጨመር ያስፈልጋል። የህዝብ ትግል እየተጠናከረ እንዲሄድ ያስፈልጋል። በዚህ ሂደት ከተሄደ ለውጥ የሚመጣበት እድል ያለ ይመስለኛል። ቅድም የማዕከላዊ እንዘጋለን ማለቱ ራሱ it shouldn't be taken። ማዕከላዊ እኮ ለሶስት መንግስታት ሰው ሲጨፈጨፍበት፣ ሲጨረገድበት፣ ግፍ ሲሰራበት የነበረ ቦታ ነው። ማዕከላዊ is a symbol of injustice in Ethiopia። አንድ መንግስት ማዕከላዊን ዘጋለው ማለት is an admission as a state, the Ethiopian state for first time admitted that it has been undertaking torture። በደርግ ጊዜ ይበሉት እንጂ ስንት ወንድሞቻችን እህቶቻችን የተጎሳቆሉበት የተጎዱበትን ቦታ እንዘጋለን ማስባል ማስቻሉ again ሰውን torture ሲያደርግ የነበረ መንግስት ነው። ዛሬ ተነስቶ እንዘጋለን ለማለት መገደዱ የህዝቡ ጥንካሬ የትግሉ ጥንካሬ ምን ላይ እንደደረሰና ስርዓቱ መፈናፈኛ እንዳጣ ነው የሚያሳየውና ለዚህ ደግሞ መስዋዕት የሆኑት በየእስር ቤቱ እየማቀቁ ያሉት ወንድሞቻችንና እህቶቻችን ከፍተኛ role አላቸው። ወደፊትም ቢሆን ቅድም ያነሳው ነገር አለ። Torture በኢትዮጵያ እንዳይቀጥል ማድረግ የሚቻለው የህዝብ ትግል እየቀጠለ እየቀጠለ ከሆነ ነው። ይህ አሁን እየተጀመረ ያለው opening መበረታታት አለበት፣ ግን መዘናጋት ደግሞ አያስፈልግም ለማለት ነው። ግርማ።
እሺ፣ አመሰግናለሁ ጃዋር። I think important ነጥቦችን ያነሳው የመዝጊያ ነጥብ ለማድረግ እያሰብኩ የነበርኩትን ምናምን የነካካብኝ። Anyways ውይይታችንን እንቋጭ። ሁላችሁም እንደተባለው ጃዋርም አሁን እንደገለጸው ኢህአዴግ ውስጥ ያሉ reformist ኦችም ቢሆኑ ከህዝብ ግፊት በመጣ ምክንያት ነው anyway reformist የሆኑትና ህዝቡ ከዚህ በኋላ ምን ማድረግ አለበት? አሁን እየተካሄደ ያለውን particularly over the last few weeks እየተካሄደ ያለው ነገርን እንዴት መመልከት አለበት በሚለው ነጥብ ላይ የየራሳችሁን በየ2 2 ደቂቃ አስተያየት እንስጥና I think የዛሬው ውይይታችን በዚህ ብናበቃ ደስ ይለኛል፣ እንዳናስረዝም ማለት ነው። Any additional ነገር ከሌለ yeah ከዶክተር ብርሃኑ ልጀምር።
አመሰግናለሁ ግርማ። ያው ጠቅለል ያለ ነገር አንስተዋል ጀዋርም ፕሮፌሰር ሕዝቅኤልም። ዋናው ነገር የኢትዮጵያ ህዝቦች ትግል፣ የኢትዮጵያ ህዝቦች ትግል ውስጥ ነበሩ ማለት ይቻላል ሁሌም እና በተለያዩ ጊዜ የተለያየ ጥያቄ ሊኖረው ይችላል። Over the last 27 years ያለው ነገር ምንድን ነው? ስልጣን ላይ ያለው አካል የፖለቲካ ምህዳር ብለን ያነሳነውን በማጥበብ ህዝቡ ላይ የተለያዩ ጫና፣ የፖለቲካ ጫና፣ የኢኮኖሚ ጫና፣ ማህበራዊ ጫና፣ የሃይማኖት ጫናን ጨምሮ የሃይማኖት ተቋማት ላይ እንኳን የሚያወጣው በጣም restrictive የሆነ ህጎች ህዝቦቹን መፈናፈኛ ያሳጡበት ደረጃ ላይ ነበር እና አሁን ደግሞ ጫፍ ላይ የደረሰበት ሁኔታ ነው ያለው። እንግዲህ ይሄንን ትግል በተለያየ ደረጃ ማየት ይቻላል። መጀመሪያ እንዳልኩት የህዝብ ትግል አለ። በኢህአዴግ አባል ድርጅቶች አማካኝነት ኢህአዴግ ውስጥ የሚደረግ ትግል አለ። በአባላት እያንዳንዱ አባል ድርጅት ውስጥ የሚደረግ አለ። በተቃዋሚ ፓርቲና በኢህአዴግ እንዲሁም በሰፊው እንደዚህ የተለያዩ wing ኦች አሉት። ይሄ ትግል ምንድነው ሊያመጣ የሚፈልገው? እንግዲህ እንዳልኩት የኢኮኖሚ ውድቀት አለ። ያንን ለማስቀልበስ፣ የፖለቲካው ዝቅጠት ለመቀየር፣ ሰዎች የፈለጉትን ሃይማኖት በነፃነት እንዲከተሉ ለማድረግ፣ ማንነትህን የመግለጽ መብት እንዲኖርህ መብት መልሶ ለማጎናጸፍ፣ ለህዝቡ ለማጎናጸፍ የሚደረግ ትግል ነው ማለት ነው። ይሄ ትግል በተለያዩ አካላት ይደረግ። በኢህአዴግ ውስጥ ለምሳሌ ማዕከላዊም በመዝጋት ብቻ የሚቀረፍ ትግል አይደለም። ሰፊ ነው፣ ብዙ ነገር ነው አብሮ ያለውና ማዕከላዊ ደርግ ሲጠቀምበት እንደነበረ የሚዘጉ ከሆነ አንድ ሰው እንደውም comment ላይ ወያኔ ላለፉት 26 ዓመታት ሲያስቀድስበት ነበር ወይ የሚል comment ጽፎ ሲያስቀኝ ነው። እንደዚህ አይነት አንዳንድ ጊዜ የራሳቸው ችግር የችግሩ ሁሉ መንስኤ ነን ብሎ ሲያወሩ ይቆዩና ማዕከላዊ ላይ ሲመጣ ለምሳሌ ደርግ ሲጠቀምበት ምን አመጣው? ይቀልዳሉ። አሁንም የሚቀልዱበት በጣም ብዙ ነገር አለ ማለት ነው። የውሸት ሳይስማሙ ተስማምተናል ብሎ ህዝብ የሚዋሹበት ሁኔታ አለ። ይሄ በደንብ በትኩረት ሊታይ የሚገባ ነገር ነው። ጀዋር እንዳለው progressive የሆኑ አካላት እየመጡ መጠራጠር ካለው ታሪክ 26 ዓመት ከነበርንበት ነገር የሚመነጭ ጥርጣሬዎች አሉብን ሁላችንም ላይ። ግን ደግሞ አንዳንድ ጊዜ ደግሞ ግትር አይ ከመጠራጠር ወደኋላ አልልም፣ evidence ኦችን እያየን አሳማኝ በሆኑ መንገዶች ላይ አብረን የምንራመድበት፣ ምክንያቱም መሪዎች ብቻቸውን ሊያሸንፉ አይችሉም። መሪዎች ብቻቸውን ሊሸነፉም አይችሉም። የአንድ ህዝብ መሪ ሊያሸንፍም እንዲሸነፍም የሚያደርግ in the first place ህዝቡ ነው። ስለዚህ ይሄ ህዝቡ ይሄንን ኃላፊነቱን ማወቅና መቀበል አለበት፣ የሚጠበቅበትን ማድረግ አለበት። ኢትዮጵያ ውስጥ የህዝቦች ትስስር እንዲኖር እንደማይፈለግ ከባለፈው መግለጫ አይተናል በሰፊው። በዋናነት የአንድን አካል የበላይነት ስለሚያጠፋ ነው የማይፈለገው። ስለዚህ ለህዝቡ ትግል ደግሞ ትልቁ tool ነው ማለት ነው። እዛ ላይ ትኩረት መደረግ አለበት። የህዝቦች ትስስር መቀጠል አለበት። ሁሉም የኢትዮጵያ ህዝቦች ናቸው አብረው እየተጨቆኑ ያሉት። ሁሉም እኔ የትግራይ ህዝብ ለምሳሌ አንዳንድ ጊዜ እንደተጠቀመ አድርጎ የሚነሳበት ሁኔታ አለ። ለፖለቲካ consumption ም ሲባል ሊጠቀሙ ይችላሉ። የተጠቀሙት ግን ወያኔ construct አድርጎ tactically በኋላ ሊጠቀምባቸው ስለሚፈልግ ሊሆን ይችላል። ስለዚህ ህዝቡ እንደዚህ እንደዚህ እያሰፋ ትስስሩን እያጠናከረ ትግሉን እያጠናከረ ዛሬ ማዕከላዊ ማዘጋት የቻለው የህዝብ ትግል ነገ ምንም ነገር እነሱ የማይፈልጉትን ነገር ማዘጋት እስኪችሉ ድረስ ትግሉ መቆም የለበትም፣ የህዝቡ ትግል መቀጠል አለበት የሚል ነገር ለመጨመር ነው። ግርማ፣ አመሰግናለሁ።
እኔም አመሰግናለሁ ዶክተር ብርሃኑ። ፕሮፌሰር ሕዝቅኤል፣ ማጠቃለያ ነጥቦች።
እሺ፣ ትግሉ ተገጥሟል። የቆየ ትግል ነው፣ ግን በየደረጃው ሲካሄድ ነበረ። ዋናው ጥያቄ ይሄ ነው። ስልጣን የህዝብ ነው። የስልጣን ባለቤት ህዝብ ነው። በእኛ ሀገር ችግር የሆነው ስልጣን የግል ሀብት ስለሆነ ነው። ስልጣን የህዝብ መሆኑን ከተረዳን ስልጣን አደራ መሆኑን ደግሞ መረዳት አለብን። ትግሉ እንግዲህ አሁን የሞት የሽረት ትግል ላይ የተገጠመው የስልጣኑ ባለቤት ህዝብ መሆን አለበት የሚል ወገንና የለም ስልጣን የግል ንብረቴ ነውና እንደፈለኩ ልቆይበት በሚለው መካከል ትግሉ ተገጥሟል። ትግሉ አደባባይ በስልጣን አደባባይ ላይ ተገጥሞ ያለው። ጀዋር reformist ኦች እና ሌሎች እንዳለው ትግጡ እዛ ላይ ተገጥሟል እና ይሄ ግልጽ ነው። በግልጽ በአደባባይ በስልጣን አደባባይ ላይ ነው ተይዞ ያለው። አንድ ትግሉን በድል እንዲፈጸም እኔ በበኩሌ የምለው ከንግግራቸው ታውቋቸዋላችሁ ማን እንደሆኑ የለውጥን የማይፈልጉት። ይሄንን መጀመሪያ ላይ የሚሉን ሁልጊዜ የሀሳብ አንድነት አለ፣ ምንም ችግር የለም፣ የሀሳብ አንድነት አለ፣ ችግር የለም የሚሉትን ቋንቋቸውን እኔ ችግሩ እየተቀረፈ ነው፣ ነገር ግን በሚፈለገው ፍጥነት እየሄደ አይደለም እና በፍጥነት እናራምደው ይላሉ ሲናገሩ። የጥልቅ መታደስ ለውጥ ጀምረናል። በዚህ በኩልም ደግሞ ብዙ ነገር ብዙ ውጤትን ያሳይተናል። ነገር ግን የጎደለውን ማሟላት አለብን። አሁን ጥያቄው የጎደለ ነገር አለና እናሟላ ነው እንጂ ከፍተኛ የሆነ አገራዊ ቀውስ አለ አይደለም። የጎደለ እናሟላ፣ ክፍተት አለ፣ እሱን እንዝጋ እና ይህንን የጥልቀት እንቅስቃሴ የጥልቀት የመታደስ እንቅስቃሴ እንቀጥል፣ ክፍተቱን እንሙላ የሚሉትን ከቋንቋቸው ታውቃቸዋላችሁ። እነዚህ ለውጥን የማይፈልጉ ወገኖች ናቸው። ይሄንን ለማጋለጥ እኔ የህዝብ ትግል በምን አይነት ይቀጥል የሚባለው ብዙ መንገድ አለ አይደለም። ከነዚህ ብዙ መንገዶች ግን ለጥበብ ሰዎች አደራ እላለሁኝ። የጥበብ ሰዎች ይሄንን ነገር በግልጽ መንገድ በቋንቋቸው ይሁን በዘፈናቸው ይሁን በ skits በመስራት ይሁን ይሄ ነገር እንዲቆይ ይሄ ትግል በዛ በኩል እንዲቀጥል እነሱ ሰፋ ያለ ቦታ አላቸው እላለሁ። ከነሱ ከህዝብ ወገን ግን ወደ institution በምንሄድበት ጊዜ የዲሞክራሲ institution አሉ። ተዘርፈው ነው እንጂ ያሉት፣ ተይዘው ነው እንጂ ያሉት፣ ታምቀው ነው እንጂ ያሉት። ለውጥን ለማምጣት የፓርቲ ጉዳይ ሳይሆን የህዝብ ተወካዮች ምክር ቤት ወደ ህዝብ ተወካዮች መሄድ አለበት። እዛ ላይ ነው ትግሉ የተገጠመው፣ በፓርቲ ጉዳይ ላይ ሳይሆን ወደዛ ነው መሄድ ያለበት። እዛ ላይ ትግሉ መቀጠል አለበት። እዛ ላይ በሚደረገው በግልጽ በሚደረገው በህዝብ ፊት በሚደረገው ትግል ይሄ የውሸት ቋንቋቸውን በሬዲዮ የሚነገረውን ወይም ትዊተር ምናምን የሚለውን ነገር እንተውና አደባባዩ ላይ አሁን ግልጽ የሆነ ትግል ይካሄድ። ህዝብ የሚፈልገው ነገር ያሸንፍ። ምክንያቱም ቅድሞኑ እንዳልኩት የስልጣኑ ባለቤት ህዝብ ነው። ይሄ ህዝብ ሊመለስ አይደለም። ይሄ ጥያቄ ካልተመለሰ የህዝብ ጥያቄ መሰረታዊው ጥያቄ ሌሎቹን ወደ ጎን ልተዋቸው፣ የኢኮኖሚውን ጥያቄ የማንነቱን ጥያቄ ወደ ጎን ልተው፣ ዋናው ጥያቄ አገር የስልጣኑ ባለቤት ማን ነው የሚለው ነገር ላይ እሱን ለማረጋገጥ በህዝብ ደረጃም በ institution ም ደረጃም ይሄ ነገር መቀጠል አለበት፣ መገፋፋት አለበት። እኛ ሁላችንም በዛ ነገር ላይ ብዙ ነገሮችን ለመስራት የተዘጋጀን መሆን አለበት ለማለት ነው። ግርማ።
በጣም አመሰግናለሁ ፕሮፌሰር ሕዝቅኤል። ጀዋር፣ የማጠቃለያ ነጥብ ሚስማር ልምታበት የሚል አባባል አለ። እስቲ ሚስማር ልምታበትና ይህንን ውይይት እንቋጭ። በጣም interesting ውይይት ነው ያደረግነው። በእርግጥ ሁላችሁንም በጣም አመሰግናለሁ። ጀዋር እስቲ።
መሽቶብኛል ልተኛ አትልም እንዴ? ግርምሽ በደንብ ነው moderate ያረከው። I think መልእክት ለህዝብና ለመንግስት ማስተላለፍ ፈልጋለሁ። በህዝብ ደረጃ I think ዋስትናው ራሱ ብቻ ነው ለህዝቡ። ዋስትናው መንግስት አይደለም። ጆንሰን መሰለኝ፣ ፕሬዚደንት ጆንሰን መሰለኝ እዚህ ሀገር progressive ኦች ለውጥ የሚፈልጉት ኃይሎች ገፍተውት እሱ Conservative Party ውስጥ ነበረ። ከዛ ወደ Progressive Party ውስጥ መጥቶ ፕሬዚደንት ሆነና ከዛ መጥተው White House አስገቡትና ቁጭ ብለው አዩት። ለውጥ አምጣ እንዴ ምን ነው የምታፈጡት? አሁን ውጡና ደግሞ አሁንም ውጡና እንደገና ደግሞ protest እሳት ማንደድ ጀምሩ እንጂ አላቸው። Get out and start protesting። ምክንያቱም በኢህአዴግ ውስጥ የተጀመሩት የለውጥ ሙከራዎች ፍሬ የሚያመጡት ወደ ኋላ እንዳይመለሱ የሚሆኑት እሳት ከውጪ ሲነድ የህዝብ ትግል ሲቀጥል ብቻ ነው። ህዝብ ኦ ኢህአዴግ ተለውጧል፣ የስርዓት ተለውጧል፣ እስረኞች ሊፈቱ ነው በቃ ብሎ ቁጭ የሚል ከሆነ ወደ ቦታው ነው የሚመለሰው። ያ ቅድም ያልኩት ዘገምተኛ ቡድን ያሸንፋል። Progressive ኃይሉ lose ነው የሚያደርገው። So ራሱ ህዝቡ ትግሉን ሰላማዊ ትግሉን ማጧጧፍ መቻል አለበት። ለትግራይ ህዝብ እና ልሂቃን this is your golden opportunity. This is your time to take a golden parachute from the crisis. ይሄንን እንዲያዳምጡ ፈልጋለሁ።
አሁን ኢህአዴግ እንትን ሊል ነው፣ ህወሓት የበላይነቱን አጣ፣ ልታልቁ ነው ምናምን የሚል ነገር ፕሮፓጋንዳ ይነዳባቸዋል። No፣ መጀመሪያ it should be in everybody's mind፣ በዛ ማህበረሰብ ውስጥ የህወሓት ዘመን አብቅቶለታል። ዘመነ ህወሓት is over። ወደ ለውጥ እየመጣን ነው። ወደ አዲስ ለውጥ እየመጣን ነው። ከእንግዲህ በኋላ የህወሓት የበላይነት የሚባል ነገር it's over። ከእንግዲህ transitional politics ውስጥ ገብተናል። የለውጥ ፖለቲካ ውስጥ ገብተናል። እዚህ ውስጥ የለውጥ ኃይልን በመደገፍ የራሳቸውን ጥቅምና መብት በማስከበር ላይ focus ያደረገ ድርድር ውስጥ እንዲገቡ አመራራቸውና ሊቃኖቻቸውን መደገፍ፣ በተለይ በእነሱ ውስጥ ለውጥ የሚፈልጉ ኃይሎችን መደገፍ፣ ለውጥ የማይፈልጉትን ወደ ጎን የመግፋት ስራ መስራት መቻል አለባቸው። ከማንኛውም ህዝብ የበለጠ ይሄ እነሱን ነው የሚጠቅመው። I know ይሄ እነሱ እንደሚጎዳ እንዲጠረጥሩ የሚያደርጉ ኃይሎች እንዳሉ። No, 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 this is your golden opportunity። ይሄን እንደ ኦሮሞ አክቲቪስት ብቻ አይደለም፣ እንደ አንድ academic፣ እንደ አንድ ብዙ የፖለቲካ transition ኦችን እንዳጠና ሰው this is really your golden opportunity። Golden parachute ይዞ ለመውጣት የሚያስፈልግ አስፈላጊ ጊዜ ላይ ነው። ከዚህ progressive ኃይሎችን መደገፍ መቻል አለባቸው። ለኢህአዴጎችና ኢህአዴግ ውስጥ ላሉ ሰዎች ህዝብ በነገራችን ላይ it is my belief ህዝብ ይሄ ፓርቲ መራ፣ ያ ፓርቲ መራ፣ ትላንት ይሄን አደረክና ዛሬ ለውጥ ስላመጣ ብታመጣም አልቀበልህም አይልም። ህዝብ ለውጥ ነው የሚፈልገው። ህዝብ በጎ ነገር ነው የሚፈልገው። ህዝብ ነፃነት ነው የሚፈልገው። ህዝብ ልማት ነው የሚፈልገው። ህዝብ ሰላም ነው የሚፈልገው። ትላንት የጨቆነ ግለሰብም ሆነ ስርዓት ዛሬ ራሱን ለውጦ ሀገር ወደ መለወጥ፣ ወደ ሰላም፣ ወደ ዲሞክራሲ፣ ወደ ብልጽግና፣ ወደ ነፃነት የሚያመጣ ጎዳና መንገድ መክፈት ከጀመረ አብሮ ነው የሚሰለፈው። ለዚህ ትልቁ ትልቁ ምሳሌ እነ ለማ በኦሮሚያ ውስጥ ያገኙት ተቀባይነት ነው። ትላንት እንደ ውሻ ሲጠላ የነበረ ድርጅትን ውስጥ እንደ ድርጅቱን እንኳን ብዙ ተቀባይ ባያስገኙ በአመራር ደረጃ ከፍተኛ ተቀባይነት ነው ያገኙት። ስለዚህ በኢህአዴግ ውስጥ ያሉ ሁሉም ኃይሎች ይሄን ለውጥ ማድረግ አለባቸው። በተለይ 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 ይሄ የፖለቲካ መፍታቱና two track dialogue ኡን መግፋት አለባቸው። በኢህአዴግ ውስጥ የሚደረገው በኢህአዴግ ውስጥ ብቻ አይደለም። ግን ቅድም እስከ ላይ ያነሳው ነገር አለ። የሚያደርጉትን ነገር የፓርቲ ጨዋታ ብቻ ማድረግ የለባቸውም። ስር እንዲይዝ ከተፈለገ፣ ተአማኒነት እንዲኖረው ከተፈለገ፣ ዘለቄታዊ እንዲኖረው ከተፈለገ ህጋዊ ማድረግ ያስፈልጋል። የሀገሪቷ የተቋቋሙ የመንግስት ተቋማት መንግስታዊ ውሳኔ ነው መሆን ያለበት፣ የፓርቲ ውሳኔ አይደለም። ፓርላማው ወደ ስራ ይግባ። ፓርላማው በዲሞክራሲ centralism ጠርንፎ መያዝ ሳይሆን ፓርላማው እንደ ህዝብ ተወካዮች፣ እንደ ህዝብ ተወካይነት ኮሚቴዎቹ፣ ሙሉ ፓርላማው ስራ እንዲሰራ ይደረግ። አሁን ይመጣሉ የተባሉትን ለውጦች ዝም ብሎ በፓርቲ ውሳኔ ሳይሆን በፓርላማ፣ ለምሳሌ የእስረኞቹ መፈታት በፓርላማ፣ ፖለቲካ እስረኛ እንዳይኖር ህግ ማውጣት፣ Torture እንዲቀር ህግ ማውጣት discuss በማድረግ መሄድ መቻል አለባቸው። የ security sector reform፣ የፖለቲካ ሪፎርም እናደርጋለን ብለዋል። ይሄም ራሱ በሶስቱ የመንግስት ተቋማት ማለትም በስራ አስፈጻሚው፣ ህግ አውጪውና ህግ ተርጓሚው ቡድን አካል መስራት ይገባዋል። በተለይ የ security የፖለቲካ ሪፎርሙ ውጤታማ ሊሆን የሚችለው የ security sector reform ኡን ከሰሩበት ነው። አሁን የተቋቋመው የዘጠኙ ግለሰቦች ወይ የኢህአዴግ ሰዎች ብቻውን ይሄን ነገር ሊያደርገው አይችልም። This reform need to be supplemented by experts, expert independent የሆኑ expert ኦች። ዛሬ ብቻ ኢህአዴግን ከችግር ውስጥ ለማውጣት ሳይሆን የዛሬ 10 ዓመት የኢትዮጵያ መከላከያ ምን መሆን አለበት፣ የዛሬ 20 ዓመት፣ 30 ዓመት የደህንነት ቢሮ እንዴት ነው መሄድ ያለበት፣ የህግ ገደቦቹ ምንድን ነው መሆን ያለባቸው፣ መስፈርቶቹ፣ የአመራር መስፈርቱ ምንድን ነው፣ የአመራሩ የወታደሩ relationship ከ civilian ኑ ጋር ምንድን ነው መሆን ያለበት፣ አሁን ባለው የመከላከያ ስብጥር፣ የአመራር ስብጥር እንዴት ነው መለወጥ ያለበት የሚለው ላይ የ expert feedback ያስፈልጋቸዋል። ያ ብቻ አይደለም። የሚያደርጉት ለውጥ ደግሞ top down የሆነ የፖለቲካ ውሳኔ፣ የፓርቲ ውሳኔ ብቻ ሳይሆን በህግ እየሰረጹ መሄድ መቻል አለባቸው። ያ ብቻ አይደለም። የተቃዋሚው feedback፣ የተቃዋሚው input ሊኖርበት ይገባል በ security sector reform ኡ ላይ። እና በዚህ መልኩ ከተሄደ ኢትዮጵያ እድል አላት። ለማ እንዳለው ኢትዮጵያ አሁን እድል አላት፣ ትልቅ እድል። I firmly believe የውስጥ ለውጥ አቀንቃኞችና የውጭ ከስርዓት ውስጥ ውጭ ያሉ የተቃዋሚ የለውጥ አቀንቃኞች አብረው በሚያደርጉት ግፊት የሚመጣ ለውጥ ውጤታማ ነው። Full blown revolution ከሚሆን ይልቅ Accelerated reform የሚያመጣው የ democratic transition more sustainable እየሆነ የሚሄድበት እድል አለው እና በዛ ላይ ጠንቅጦ I think በደንብ መስራት አስፈላጊ ይመስለኛል። We are in a very interesting time። ለኦሮሞ ህዝብም፣ ለኢትዮጵያ ህዝብም፣ ለአካባቢውም በጣም important, interesting, also dangerous የሆነ ልክ በገደል አፋፍ ላይ ነው ሀገሪቷ እየሄደች ያለችው። ወይ ወደዚህ ልትወድቅ ወደዚህ ልትወድቅ የምትችልበት እድል አለ እና በቀጥታ የማስኬድና ወደ ደህና የሚያሻግር እድል ላይ ስላለ ሁሉም ሰው፣ በነገራችን ላይ በመንግስት ላይ ብቻ አይደለም፣ ተቃዋሚውም ረጋ ብሎ ማየት መቻል አለበት። ረጋ ብሎ እያየም ካልሄደ በስተቀር ያለው situation explosive ነው ለማለት ፈልጌ ነው።
በጣም አመሰግናለሁ ጃዋር መሐመድ። ተመልካቾቻችን፣ የዛሬውን የጋዲሳ ባዲሩ ፕሮግራም I think በዚህ ላይ እናበቃለን። ከኔ ጋር በዚህ በኢህአዴግ መንግስት በተሰጠው እስረኞችን በመፍታት እንዲሁም ማዕከላዊን በመዝጋት የዲሞክራሲ ምህዳሩን በማስፋት ላይ በተመለከተ ያደረግነው ውይይት እዚሁ ላይ እናበቃለን።